ጸጋ ስጦታዎች ምንድን ናቸው? የአገልግሎት ስጦታዎች በተለምዶ የጸጋ ስጦታዎች ብለን የምንጠራቸው ጌታን ከመቀበላችን በፊት በተፈጥሮ የነበሩ ችሎታዎች ማለት አይደለም። ገብቷችኋል? ጌታን ከመቀበላችን በፊት በተፈጥሮ እንዲሁ እግዚአብሔር ስንወለድ የሚሰጠን ምን አለ? ቸር ስጦታ። ያ ማለት አይደለም። ያ ማለት አይደለም። ስለዚህ የጸጋ ስጦታ ምንድን ነው? ከዳንን በኋላ በአዲስ ኪዳን አገልግሎት አካልን ለማነጽና ለመገንባት የአዲስ ኪዳንን ሕይወት ለመኖር የሚሰጠን ነፃ ስጦታ ነው። ዳግም በተወለዳችሁ ጊዜ አላቸው አይደለም? መንፈስ ቅዱስን እንዳለስ እንኳ አናውቅም አሉ። አንዳንድ ጊዜ መጽሐፍ ላይ እኮ ተጽፎ እንዳለ የማናውቃቸው ብዙ ነገሮች አሉ አይደለም? ስለዚህ አሁን ይሄ አካል ያንን የመንፈስ ቅዱስ ስጦታ መንፈስ ቅዱስ የጸጋን ስጦታ ይሰጣል። አምስቱ ስጦታ ግን የመንፈስ ቅዱስ ስጦታዎች አይደሉም። ኤፌሶን 4:11 ላይ የተጻፉት አምስቱን መንፈስ ቅዱስ አይደለም፣ ጌታ ኢየሱስ ክርስቶስ። መንፈስ ቅዱስ የሚሰጣቸው የጸጋ ስጦታዎች አሉ። በመንፈስ ቅዱስ የሚሰጣችሁ ሐዋርያ የሚያደርግ ማን ነው? ነብይ የሚያደርግ ማን ነው?
ኢየሱስ።
ወንጌላዊ የሚያደርግ ማን ነው? ፓስተር የሚያደርግ ማን ነው?
ኢየሱስ።
በደንብ በሉ እንጂ።
ኢየሱስ።
ይሄ የመደንገጥ ምልክት ያለባችሁ ይመስላል። ኢየሱስ ክርስቶስ ነው። እኛ ደብዳቤ ይዘን ወዴት ነው የምንመጣው? መልሱልኝ። ወደ church። Church እንደዚህ አይነት መጋቢት አርግ፣ ወንጌላዊ አርጋ ትሹም፣ ሐዋርያት አርጋ ትሹም የሚባል ስልጣን አልተሰጣትም። ይሄ ስልጣን ያለው ክርስቶስ ብቻ ነው።
አሜን።
ሰምታችሁኛል?
አሜን።
ይወጣላችሁ፣ ሲወጣላችሁ ጥሩ እኮ ነው። ይሄ ስልጣን ያለው ክርስቶስ ነው ብላችሁ ንገሩኝ። ኧረ በደንብ ንገሩኝ። ሃሌሉያ። ማን ነው ያለው? ማን ነው ያለው?
ክርስቶስ።
እኛ እኮ ችግራችን አሁን የምናኮርፈው ሰዎች ስላልሰጡ ነው። ታፔላ አይለጠፍልም፣ ሰው አይሰጥም። እንግዲህ እንዴት ትሁን? ክርስቶስ ነው የሚሰጠው። ሃሌሉያ። ሰው የሚሰጥ ቢሆንማ በጉቦ አልቀን ነበር። በዘመድ፣ በጉቦ፣ በአቋራጭ፣ በምናምን አይደል? ስለዚህ ሰው አይሰጥም። ሰውየው ራሱ የሚቀበለው ከጌታ ነው። ሃሌሉያ። ስለዚህ ሰጪው ማን ነው?
ኢየሱስ።
ማን ነው?
ኢየሱስ።
አትቸጋገሩ፣ church ም አትቸገሩ፣ church ም አታስቸግሩ፣ እናንተም አትቸገሩ። ሰጪው ጌታ ኢየሱስ ነው። እኔ ንገሩልኝ፣ ውጥት ይበልላችሁ። ሃሌሉያ። ይሄ እኮ እንደ ጉንፋን እያስነጠሰው በቃ ምናምን የሚወጣው ነው። ንገርልኝ ያሹ። ሃሌሉያ። ጌታ ነው በልና። ሃሌሉያ። እኔ አልሰጥም በላቸው፣ ጌታ ነው።
አሜን።
ጎሽ። ሃሌሉያ። አሁን ሁሉም ጸጋ በነፃ የተሰጠው ትልቅ ዋጋ ስለተከፈለበት ነው። ምን ዋጋ? የህይወት ዋጋ ስለተከፈለበት ነው። አሁን ስለ ጸጋ ከመናገሬ በፊት ለአገልግሎት ወይም የምታገለግሉትን አገልግሎት አካልን ለመገንባት በጣም የሚገርመው ነገር እነኛ አምስቱ ስጦታዎች የተሰጡ ለምንድን ነው? ኤፌሶን 4 ላይ እንሂድና ሁላችንም አንድ ቶሎ ብለን እናንብብ።
ለማነጽ።
ቁጥር 11፣ አንዳንዶቹ ሐዋርያት፣ አንዳንዶቹ ነቢያት፣ አንዳንዶቹ ወንጌል ሰባኪዎች፣ ሌሎቹ ደግሞ እረኞችና አስተማሪዎች የሆኑ ዘንድ የሰጠ ማን ነው ይላል?
ኢየሱስ።
እርሱ ነው። በቃ ጌታ ነው። ሌላ ሰጪ የለም። ማን ነው የሚሰጠው?
ኢየሱስ።
ኢየሱስ ነው ይልና ይኸውም የክርስቶስ አካል ምን ይል ዘንድ? ይፈርስ ዘንድ ይላል፣ ይደበድቡ ዘንድ ይላል፣ ይገነባ ይልም። የእናንተ መጽሐፍ አይልም እንዴ? መነጽር ምናምን ታስፈለጋችሁ እጆቻችን ምንድን ነው እንሰጣለን፣ እንገዛለን። ቅዱሳን ለአገልግሎት ስራ ለማዘጋጀት ሲሆን ይህም የሚሆነው ሁላችን የእግዚአብሔርን ልጅ በማመንና በማወቅ ወደሚገኝ አንድነት በመምጣትና ሙሉ ሰው ወደ መሆን በክርስቶስ ወዳለ ፍጹምነት ደረጃ እስከምንደርስ ነው። ምን ለማድረግ ነው ይሄ የተሰጠው? ቢሮ ቁጭ ብሎ አጀንዳ የመዝግቡ ይላል ወይ? ምንድን ነው የሚለው?
ፍጹም።
አንብቡ፣ በደንብ ጮክ ብላችሁ አንብቡ እስቲ። ምን ይላል? ይሄ በቃ የእንትን አገልግሎት የገዳም የምንኩስና አገልግሎት ይመስላል። አይደለም። በደንብ በነፃ መነጋገር እንችላለን። ምን ሊያደርጉ ነው? የክርስቶስ አካል ይገነባ ዘንድ አይልም? መገንባት ነው ማለት ነው ስራቸው።
አሜን።
እኛ እኮ አጀንዳ እያስያዝን በቃ መከራ ነው። ስንት አጀንዳ አላችሁ? አሹ የክርስቶስ አካል በአጀንዳ ይገነባል። ሀሎ ሰምታችሁኛል? የክርስቶስ አካል የሚገነባው በሐዋርያትና በነቢያት መሰረት ላይ በሐዋርያትና በነቢያት መሰረት። የአዲስ ኪዳን በሐዋርያትና በነቢያት መሰረት ላይ መመስረት ማለት ምን ማለት እንደሆነ ወደ በኋላ እየመጣው አሳያቸዋለሁ። ይሄ እንግዲህ ይሄን ያህል ካልኩኝ በሐዋርያት ሥራ ምዕራፍ 2 ቁጥር 32 ላይ ሁላችሁም መጽሐፍ ቅዱሳችሁን አስምሩበት። ሐዋርያት ሥራ ምዕራፍ 2 ቁጥር 32 ምን ይላል? ያመኑትም አንድ ልብ ነበራቸው። ያመኑትም አንድ ልብ ነበራቸው። እኛ ስንት ልብ አለን? አልታወቀም፣ አልታወቀም። አላይምሮ እውነትን ነው። አሁን ይታወቃል። ሃሌሉያ። ውሃ እሺ፣ በመጋበዝ እንኳን ደህና መጣሽ። ጋባዥ አግኝቻለሁ፣ ውሃ ጠጣለች። መቼ መጣሽ? ተዛ ባዶ እጅሽን የመጣሽው ሜርሲ፣ ጌታ ይባርክ። ምን ይላል? 2:32 አገኛችሁት?
አዎ፣ ግን ሌላ ነው ነገር የሚለው።
ይህን ኢየሱስ
ያመኑት ምንድን ነው የሚለው? አንብቡልሽ።
ይህን ኢየሱስን እግዚአብሔር አስነሳው፣ ለዚህ ነገር እኛ ሁላችን
ይህ ድምፅሽ አይሰማም፣ ከፍ አድርጊ።
ይህን ኢየሱስን እግዚአብሔር አስነሳው፣ ለዚህም ነገር እኛ ሁላችን ምስክሮች ነን። ስለዚህ በእግዚአብሔር ቀኝ ከፍ ከፍ ብሎና የመንፈስ ቅዱስን የተስፋ ቃል ከአብ ተቀብሎ ይህን እናንተ አሁን የምታዩትን የምትሰሙትን አፈሰሰው።
አሜን።
ያመኑትም አንድ ልብ ነበራቸው። አይደለም። አያችሁ? 2:32።
4:32።
አያችሁ፣ ተማሪ መሆናችሁን ማወቅ እንደዚህ ነው። You see፣ መጽሐፍ ቅዱስ ታነባላችሁ አታነቡ?
እናነባለን።
ገብቷችኋል? ስለዚህ 2:32 ያነበበችልኝ ምን አደረገው? ደግመሻል። የአሁኑ ጌታ ይባርክሽ።
የአሁኑ
አዎ። ጎበዝ ናችሁ። ማንበባችሁን አወቅኩ ማለት ነው። ያኛው የት ነው ያለው? 4:32፣ 2:32 አለ።
ይህን ኢየሱስን እግዚአብሔር አስነሳው፣ ለዚህ ነገር እኛ ሁላችን ምስክሮች ነን።
ምንድነን? ምንድነን? እስቲ የምስክርነት አገልግሎት የምትፈልጉ በጣም ጥሩ። ጌታ ይባርካችሁ። ምን ይላል?
ምስክሮች ነን።
ምን ስላደረገው?
ይህን የምታዩት ያየነው።
ይህን ኢየሱስን ስላስነሳው።
አስነሳው። ከዛስ
በአብ ቀኝ።
ምን ይላል ቀጥሎ?
ለዚህ ነገር እኛ ሁላችን ምስክሮች ነን።
ምስክሮች ነን። ምስክርነት አሁን ስለምንድን ነው የሚመሰከረው? ስለ ኢየሱስ ክርስቶስ። በጣም ጥሩ። እሺ፣ 4:32 ላይ ያለው ያመኑት አንድ ልብ ነበራቸው። ጥሩ። አሁን እኔና እናንተ ወጥተን ውጪ የምንመሰክረው ስለማን ነው? ስለ ኢየሱስ። አንዳንድ ጊዜ እንሳሳታለን። ወደ ጌታ ብትመጣ ጫት ታቆማለህ፣ ያስቆማል። ግድ የለም ጌታ። አረ ተናገሩ የተባለው ስለማን ነው? ስለ ኢየሱስ። ይኸውላችሁ፣ ስለ ኢየሱስ ለሰዎች ስለማንነግራቸው ወደ church ሲመጡ የሚፈልጉት ሌላ ነገር ነው። ምንድን ነው የሚፈልጉት? ሌላ ነገር። ስለ ኢየሱስ ግን ከነገራችኋቸው ምንድን ነው የሚፈልጉት? ህይወት። ኢየሱስ ምን ይላል? ያድናል። ኢየሱስ ምን ይላል? ምን ይላል?
ያድናል።
ምን ይላል?
ያድናል።
ምን ይላል?
ያድናል።
Okay። አሁን እንግዲህ የጸጋ ስጦታ ስል አሁን ስንነጋገር የአገልግሎት ስጦታዎች የምንላቸው ለምሳሌ አንደኛ ቆሮንቶስ ምዕራፍ 12 ቁጥር 28 እዛ አናነበው። መጽሐፍ ቅዱስ ከ20 የሚበልጡ የጸጋ ስጦታዎች አሉት። ነገር ግን እያከፋፈለ አይናገርም። አምስቱ ለብቻ 10ሩ ለብቻ እያለ አይናገርም። አሁን ጸጋ ስንል በአጥቢያ ቤተ ክርስቲያን ውስጥ ያለ ሹመት ማለታችን ነው አይደለም? አይደለም። ጌታ ይባርክ። አይደለም። ስለዚህ እነኛ አምስቱ ምንድን ናቸው?
ስጦታ ናቸው።
የማን? የኔ በሉ እስቲ። አሁን ጌታ ለማን ነው የሰጠው? እስቲ አገልጋዮቼ የኔ ስጦታ ናቸው በሉ።
አገልጋዮች የኔ ስጦታ ናቸው።
ይህ ከፋችሁ። አገልጋዮቼ የኔ ስጦታ ናቸው በለዋል። ታዲያ ስጦታችሁን ትደበድባላችሁ፣ ታባራላችሁ፣ ታሰቃያላችሁ፣ አብራችሁ ነው የምትወድቁት። እስቲ አገልጋዮቼ የኔ ስጦታ ናቸው በሉ። ሃሌሉያ።
አሜን። ይኸውላችሁ አገልጋዮቻችሁን እንደ ስጦታ ካልተቀበላችኋቸው ምን ታደርጓቸዋላችሁ? በቃ ልክ እንደ ፓርቲ ድርጅት 2 ዓመት ሞልቷልና ምን በል፣ 3 ዓመት ሞልቷልና ምን በል ሂድ። እግዚአብሔር ጡረታ አያወጣም።
አሜን።
ጡረታ እስከ ሞት ድረስ ነው የምታገለግል። ወደ ጌታ እስክትሄድ ታገለግላለህ። እንደ አልጋ ላይም ተኝተህ ቢሆን የኤልሳ ሬሳ እኮ አስነስቷል፣ አገልግሏል። Brother፣ ኧረ ነቃ በል፣ እግዚአብሔር ጡረታ አያወጣም ብለህ ንገርልኝ። ካልሆንክ ደግሞ እግዚአብሔር ራሱ ይሽራል፣ ችግር የለውም። ምንም እኮ ጭቅጭቅ የለም። ያልሆንክበት ቦታ ላይ ከተሰካህ እግዚአብሔር ራሱ ምን ያደርጋል? ያስወራል። እኛ እኮ አሁን በጉልበት በቃ ልክ ሰላማዊ ሰልፍ እንደሚያደርግ ሰው መፈክር ይዘን በቃ ይውረዱልን፣ ወዴት ይውጡልን፣ ወዴት ገብቷችኋል? ማውረድም ማውጣትም የማን ነው? የማን ነው? ያልተጠራንበት ቦታ ላይ ስንገኝ እግዚአብሔርን እናሳዝናለን። ያልተጠራበት ቦታ ላይ አትገኝ በሉት። ሃሌሉያ። ይህ ኮስተር ኮስተር ብትሉም እንግዲህ እኔ ሳሚ ነገ ይሄዳል አትኮሳተርበት ብለህ ንገረኝ። ሃሌሉያ። እኔ ነገ እሄዳለሁ። ኢየሱስ ጌታ ነው። የሚጠቅመው ነገር አለ የምናገረው። አዎ። እንግዲህ ሐዋርያት፣ ነቢያት፣ ወንጌል ሰባኪዎች፣ እረኞች፣ አስተማሪዎች እንዲሆኑ ሰጠ። ኤፌሶን 4:11። ይሄ በግሪኩ የመጽሐፍ ቅዱስ ስናነበው የሚያሳየው ነገር ኢየሱስ ክርስቶስ ለአካሉ የሰጠው ሰዎችን እንደሆነ ነው። ሰዎች ናቸው። እግዚአብሔር ሰዎችን ሐዋርያት ወይም ነቢያት ወይም ወንጌላውያን ወይም እረኛ ወይም አስተማሪ አድርጎ ያንን የጸጋ ትጥቅ አስታጥቆ ለማን ይሰጣል? ለቤተ ክርስቲያን፣ ለቤተ ክርስቲያን ለአካሉ ማለት ነው። እነኚህ ለአካሉ የሚሰጡ ሰዎች የሚሰሩት ስራ አላቸው። አንደኛ ቆሮንቶስ ምዕራፍ 12 ቁጥር 28 ላይ እግዚአብሔርም በቤተ ክርስቲያን አንዳንዶቹን አስቀድሞ ሐዋርያት፣ ሁለተኛም ነቢያት፣ ሶስተኛም አስተማሪዎችን፣ ቀጥሎም ታምራት ማድረግን፣ ቀጥሎም የመፈወስ ስጦታ፣ እርዳታንም፣ አገዛዝንም፣ ልዩ ልዩ አይነት ልሳኖችን አድርጓል ይላል። ልሳን ምንድን ነው? ስጦታ ነው አይደለም ወይ? አታምኑም እንዴ? በልሳን ስትጸልዩ ተሰጠኝ ልሳን ተሰጠኝ አትሉም እንዴ? ታዲያ አገልጋይ ለምን ተሰጠኝ አትሉም? ስጦታ ነው እሱ። ያው እሱም ስጦታ ነው ብላችሁ ንገሩኝ። ሃሌሉያ። ስጦታ አይደለም? አገልጋይ ስጦታ አይደላችሁ? አገልጋዮቻችሁ ስጦታ አይደለም ናቸው አይደለም?
ናቸው።
እስቲ የሚያምን አገልጋይ የኔ ስጦታ ነው ብሎ
አገልጋይ የኔ ስጦታ ነው።
ሃሌሉያ። ስጦታ ነው። ስጦታ አንተ ናቀው፣ እግዚአብሔር ሌላ ነገር አይሰጥም። እርፍ ማለት አይሻልም? እኔም ጸጋ አለኝ በሉ።
እኔም ጸጋ አለኝ።
Okay። አምስቱ ስጦታዎች እንደ ልሳን ካሉ ስጦታዎች የሚለዩት ሌሎቹ የመንፈስ ቅዱስ ስጦታዎች ናቸው። እነኚህ አምስቱ ግን ጌታ ራሱ የሚሰጠው የአገልግሎት የጸጋ ስጦታዎች ናቸው። አምስቱ እነኚህ ጌታ ኢየሱስ ክርስቶስ የሚሰጠው የአገልግሎት ስጦታዎች ናቸው። ሌሎቹ ግን የምን ስጦታ ናቸው? የመንፈስ ቅዱስ ስጦታዎች ናቸው። ተረዳችሁ? መጽሐፍ እንደሚል ማለት ነው። አሁን ስለ አምስቱ ስጦታዎች ስንነጋገር ጌታ ለቤተ ክርስቲያን ስለሰጠው ሰዎች እንጂ በቤተ ክርስቲያን ስላለ ሹመት ወይም ቦታ አይደለም። ገብቷችኋል? ጌታ የሐዋርያትን ወይም የነቢያትን ወይም የእረኝነት ክፍት ቦታ ወይም office በቤተ ክርስቲያን አልከፈተም። ገብቷችኋል? አንድ ድርጅት ለቢሮው ክፍት የስራ ቦታ ብሎ እንደ ማስታወቂያ እንደሚያወጣው ማስታወቂያ አውጥቶ ሰዎችን እያወዳደረ አይቀጥርም።
ኢየሱስ ጌታ ነው። አሜን።
ሰምታችሁኛል? ክፍት የስራ ቦታ የለም በልና ንገርልኝ። ሃሌሉያ። አትፎካከሩ። አሜን። ክፍት የስራ ቦታ የለም። መቼም ዛሬ ለጉድ ይሄ በመጨረሻው ጊዜ ምን አመጣብን እያሉ ነው። የለም፣ በቃ የሚያደርግሽ ጌታ ነው። እስቲ ጌታ ነው የሚያደርገው ብለን እመኑ። ሃሌሉያ። አሁን ይሄ ቢሮ ከመስሪያ ቤት ጋር አንድ ነገር ልንገራችሁ። ለምሳሌ የውጭ ጉዳይ ሚኒስትር የሚባል መስሪያ ቤት ታውቃላችሁ አይደል? ቢሮ የትም ሀገር የለም አለ። መንግስት ሲለወጥ አምባሳደሮችን በዛ ቦታ ላይ የሚሾመውን አይለውጥም? ይለውጣል። የፈለገውን አያስቀምጥም? ያስቀምጣል። በእግዚአብሔር መንግስት እኮ እግዚአብሔር አይለወጥም።
አሜን።
ይለወጣል እንዴ? አይለወጥም። ስለዚህ ቢሮ ስላልሆነ አንቺን እያባረረ ሌላውን፣ ሌላውን እያባረረ መቀየር አይሰራም። ገብቷችኋል? ይህንን የያዝከውን ቅባት አንጠፍጥፈህ እስከ ሞት ድረስ ታገለግላታለህ እንጂ እየተቀያየሩ እንዲህ በማቀየር አገልግሎት የለ።
አሜን።
ይሄ የወንብድና የዓለም system ቤተክርስቲያን ገብቶ ነው ግራ ያጋባል። ይህን የዓለም system በኢየሱስ ስም እናፈርሳለን። ሃሌሉያ። የዓለም system ነው። የማቀያየር አገልግሎት አይሰጥም እግዚአብሔር።
አሜን።
ስለዚህ ዘማሪ ነህ አይደለም? ትዘምራለህ አይደለም? በቃ ትዘምራለህ፣ ስትሞት ትዘምራለህ። አለቀ። ስለዚህ ጆሲን አውርዱልን መዘመር አይገባውም እና እኔ ልዘምር የሚባል ሌላ አይሰራም። በቃ እግዚአብሔር ዘማሪ ካለክ ዘማሪ ነው። እስክትሞት ድረስ እየዘመርክ ትሄዳለህ።
አሜን።
እንዲህ እኮ ነው አይደለም? አስተማሪ ካደረገ እግዚአብሔር እስክትሞት ነው የምታስተምረው። የእሱ ትምህርት አይጥመንም ምናምን አይባልም፣ ነውር ነው።
አሜን።
ሃሌሉያ።
አሜን።
አሜን። ስለዚህ እኛ አሁን የለመድነው የዓለም system አለ። ይሄ የዓለም system የመጣው ከየት ነው? ከዲሞክራሲ። ዲሞክራሲ የሚለው ቃል ምንድን ነው? የግሪክ መጽሐፍ ቅዱስ የጽዮን ልጆች ናችሁ እንጂ የግሪክ ልጆች አይደላችሁም ይላል። ስለዚህ አሁን በግሪክ ትምህርትና ፍልስፍና ስንሄድ ሁላችንም ዲሞክራቶች እንሆናለን። የፈለግነውን እንመርጣለን፣ የፈለግነውን እንሽራለን። እግዚአብሔር የፈለግከውን ምረጥልኝ፣ የፈለግከውን ሻርልኝ አለ። እግዚአብሔር የወደደውን ነው የሚሾመው።
አሜን።
ስለዚህ ሰው የወደደውን አይደለም የሚያደርገው። አሁን ቤተ ክርስቲያን ችግሯ ምንድን ነው? በግሪክ system ስለተጠላለፈችና ስለተያዘች ሲከፋን እናወርዳለን፣ ደስ ሲለን ባንዲራውን እንሰቅላለን። እንደዚህ የሚባል አገልግሎት የለም brother፣ አለ?
የለም።
ስለዚህ እኛ የምን ልጆች ነን? የግሪክ የጽዮን? ተነጋገሩ። የጽዮን ተው እንግዲህ ማውረድም ማውጣትም አይሰራም። ማን ነው የሚያደርግ? ማን ነው? ማን ያደርግ? ማን ነው? ኧረ ተነጋገሩ። ይሄ ዛሬው በቃ ምን አስቦ ነው? ምንም አላሰብኩም። በራስ ጸጋ በራስ ስፍራ አገልግል ነው።
አሜን።
በቃ አትገፋፋ፣ አትገጫጭ ነው። ያልሆንከውን አልሆንክም፣ የሆንከውን ሁን።
አሜን።
አሁን አያስፈልግም፣ ግርግር አያስፈልግም። ግርግር ለሌባ ይመቻል። አይመችም? ግርግር እኮ ነው ብዙ ችግር የፈጠረብን። ሃሌሉያ። Okay፣ አሁን ችግሩ ምንድን ነው? ብዙ ጊዜ በካቶሊኮች፣ በኦርቶዶክስ፣ በፕሮቴስታንትም አንድ ችግር አለ። ይህ ችግር ምንድን ነው? የሮም ካቶሊክ ቤተክርስቲያን አሰራርን ግጥም አድርገን ወርሰናል። የሮም ካቶሊክ ቤተክርስቲያን አንድ ችግር አለባት። ሐዋርያውን ዋና ሐዋርያ ወይም ጴጥሮስን ዋና ሐዋርያ እንዲሆን ያደረገ ማን ነው? ጌታ ኢየሱስ ክርስቶስ ነው። ስለዚህ በጴጥሮስ ቦታ ወይም በጴጥሮስ ቦታ እየተተካ የሚሰራ ዋና ሐዋርያ ያለ ስለመሰላት የግሪክ ሮም ቤተ ክርስቲያን በዛ ቦታ ላይ ልክ እንደ ቢሮ አድርጋ ጳጳሳት ምን ትላለች? እየመረጠች ምን ትላለች?
ትሾማለች።
ስልጣኑ አላት ወይ?
የላትም።
ያችን እኛም ተቀበል። በኦርቶዶክስም ብፁዕ ቅዱስ አቡነ ምናምን ምናምን ማት አለ። ያችን እኛም ተቀበልንና በ3 ዓመት አንድ ጊዜ ምን ይካሄዳል? መልሱልኝ፣ ፊቴን አዙሬ ቢሆን በ3 ዓመት አንዴ ምን ይካሄዳል? ፓርቲ ሆንን ማለት ነው። ተረዳችሁ? ምንድነን? ፓርቲ። ቤተክርስቲያን አለ። የወደድነውን ሰው ምን እንላለን? እኔ በኢትዮጵያ ብዙ በቃ ይህንን አፍርሼ አፍርሼላቸው ተገላግለዋል፣ ሰላም አግኝተዋል። ምክንያቱም ሱቅ ታላቸው ሀብታም ትሆኑ ሽማግሌ እሳቸው ሲነግዱ ውለው ማታ ስለ ቤተ ክርስቲያን የሚያውቁት ጉዳይ የለም። በሂሳብ ጭንቅላታቸው ዞሮ ነው የሚመጡት። ወደ ቤተ ክርስቲያን መጥተው እንዴት ነው ስትላቸው ወንጌላዊ ምናምን ፓስተሩ እንደዚህ ሆኖ ምናምን ችግር ሲያቀርብላቸው በሂሳብ ናላቸው የዞረ ሽማግሌ ሊጸልዩ የማይችሉም አጀንዳ እንያዝ የዛሬ 2 ወር ይላሉ። ምክንያቱም ሂሳብ ጭንቅላታቸው ላይ ገብቷቸዋል የምነግራችሁ። ስለዚህ እኛ ሰው አሁን ጭንቀት ውስጥ የከተታቸው ማን ነው? ሰውየው ነጋዴ ናቸው። በንግድ እግዚአብሔር ባርኳቸዋል። በቃ ይነግዱ፣ ተዋቸው። አስተማሪ ከሆነ ደግሞ ታዩና ይሄ ሰውዬ እውቀት አለው አይደል? ስለዚህ ምን አይለን ለምን? አንዳንዱ ደግሞ ዝምተኛ ነው በ church። ይሄ ዝምተኛ ሰው ጥሩ ባህሪ ስላለው አገልጋይ ቢሆንስ? አይደል? ሽማግሌዎች አትመካከሩም? ብንሰጠው ምናምን ብላችሁ ቦታ ያ ዝም የሚል ሰው ይሄ በኋላ ይሾምና አደፍርሶ ነው ቁጭ ቤት ታወርደዋለህ። ከዛ በኋላ እንዴት ታደርጋለህ? 3 ዓመት ሲደርስ አንጀት እየተቃጠለ ጨጓራ እየተበጠሰ ቁጭ ታልሆነ አታወርደው። ራስን ህግ የደነገገው።
ስለዚህ በጸጋ መገልገሉን ትተውና ወደ ምን ትመጣላችሁ? ወደ ህግ። ህግ ደግሞ ምን ይላል መጽሐፍ ቅዱስ? ምን ይላል ስለ ህግ? ሃሌሉያ። ያላችሁ ይህ ህግ ያልተቻለውን አይልም እንዴ? አይልም ወይ? ስለዚህ አሁን እኛ ብዙ ስራዎችን ህግ የምናረቀው ለምንድን ነው? ስላልቻልን እኮ ነው። ስጋ ያንን ነገር ለማድረግ ተስኖታል፣ ሞክሮ ነበራል፣ ተሳነው፣ አይችልም። ከህግ አንዱን ያፈረሰ ምን ሁሉን እንዳፈረሰ ነው። ሰው ሳይሰርቅ አትስረቅ፣ አትግደል፣ 600 ስንት ህግ አለ? 10። ይኸውላችሁ እናንተ የምታውቁ 10 ህግ ነው አይደለም? 610 ህግ አላቸው አይሁዳውያን። የቱን ህግ ነው አንተ የምትፈጽመው? አሁን 610 እንኳን አልበቃንም፣ ሌላ ህግ እናረቃለን እዚህ። ለዚህ እኮ ነው ችግራችን። ገብቷችኋል? በመጽሐፍ ቅዱስ እውነትና ህይወት መኖር ሲያቅተን በቃ ልክ የፍርድ ቤት ሹሞች ነው የሚመስለው። ግማሹ ጠበቃ፣ ግማሹ ዳኛ አይደል? ከዛ በኋላ እርስ በርሳችሁ ትካሰሳላችሁ። ዳኞች ልክ ቤተክርስቲያን ሽማግሌ እንደ ዳኝነት የተቀመጡ ይመስላል። በቃ ሶስት ዳኞች እዚህ እዛ ይቀመጣሉ። ትመጫለች፣ እንደዚህ አድርጋኝ እንደዚህ አድርጎኝ ምናምን ፋይልሽን ትገዛያለች። እዛ ያችኛዋን ትጠራ በቀጠሮ ትመጣለች። እነኚህ እዚህ በቃ ዳኝነት የተቀመጡ። ኧረ እስቲ ዳኛ በቤተ ክርስቲያን የለም፣ በጸጋችን እንገላገላለን ብሎ ሃሌሉያ። አታስቸግሩ፣ እስቲ አታስቸግር በሉ። በደንብ እንግዲህ ይሄ የመገረም መንፈስ ወድቆባቸው ነው። ቱሪስት እኮ ኢትዮጵያ ሲመጣ የመገረም መንፈስ ወድቆበት የላሊበላ ድንጋይ ይላል። የመገረም መንፈስ ወድቆበት እኮ ነው። ገብቷችኋል? ስለዚህ አታስቸግሩ። ሃሌሉያ። ናውረድ ናውጣ አይሰራም። ጌታ ካደረገው አደረገው። ስጦታህን ተቀብለህ ተጠቀም። ሃሌሉያ። በቃ እንዲህ እንዲህ አትበሉ። Okay፣ አምስቱ ስጦታዎችን ታዲያ ማን ነው የሚሰጣቸው? ቤተ ክርስቲያን ልትሰጥ? ስለዚህ ሁላችን ወዴት ነው የምንመጣው? ወደ ክርስቶስ። ክርስቶስ ነው የሚሰጠው። ቤተ ክርስቲያን አይሰጥም። መታችሁ አገልጋዮች ጋር እኔ ወንጌላዊ ነኝ፣ እኔ ነቢይ ነኝ፣ እኔ ምናምን ነኝ። ሁን፣ ጥሩ ነው። ጌታ ይባረክ። መልካም፣ ደስ ይላል። የት ነው አገልግሎቱ ያለው? ተነጋግረን የት ነው ያለው? ሃሌሉያ። ጌታ ይባርክ። አሰፋው አለ። Okay፣ እሺ። መቼም ዛሬ ስለምጀምር ነገ እሄዳለሁ። እናንተ እኔ ትሄድኩ ሁለተኛ የመልሰውን ብትሉ እግዚአብሔር ተወደደ ይመልሰኛል። እኔ እውነቱን ነግሬ እሄዳለሁ። እኔ ምንም ችግር የለም። አንድ ጊዜ አንድ ሀገር ኮንፈረንስ ጋበዙኝ። Church ለ church ተጣልተው ነው። በኋላ የአጥር የ church ምንድን ነው የቤተ ክርስቲያን አጥር መጥተው በዱላ ሁሉ ተደባድበዋል። እዛ ለአገልግሎት ሄድኩና ለማስታረቅ አገልግሎት አገልግዬ ስጨርስ ዱላው ለካ እኔንም ጠብቆኛል። እና ሁለተኛ ምናምን ሁለተኛ የሚባል ነገር የለም። እኔም የክርስቶስ አካል ነኝ። የት ትጥለኛለህ? እኔ ነው አካል የት ትቆርጠህ ታወጣኛለህ? አትችልም እኮ። ሃሌሉያ። ስለዚህ ወገኖቼ የምነግራችሁ ነገር የመጽሐፍ ቅዱስ እውነት ነው። እርስ በርሳችሁ እየተበላላችኋል። ይኸውላችሁ በጣም የሚገርመው ነገር ዲያብሎስ የገሃነም ደጅ እስክትንድ ድረስ ቤተ ክርስቲያን ማን የመሰረታት? ኢየሱስ ራሱ። ሰው ብሎ የቤተ ክርስቲያን መስራች የለም። መጽሐፍ ቅዱስ ሲናገር እኔ ቤተ ክርስቲያን ምን እላለሁ? እመሰርታለሁ። ማን? እኔ አለ ክርስቶስ። ስለዚህ የገሃነም ደጆች ምን አይሏትም። ነገር ግን ቤተ ክርስቲያን እንድትነሳ እንድትቋቋም ሰዎችን እግዚአብሔር ራእይ እየሰጠ ምን ያደርጋል? ያስነሳል፣ ያስነሳል። እነኛ ራእይ የተሰጣቸው ሰዎች ቤተ ክርስቲያንን አመራሩና አስተዳደሩ ልክ እንደተቀበሉት ራእይ ምን ያደርጋሉ? ይመራሉ። ለምሳሌ የቤተ መቅደሱ ፕላን የመጣው ለማን ነው? ለዳዊት፣ ለሰለሞን አይደለም፣ ለዳዊት። ዳዊት የምን ሰው ነው ተባለ? ማንን ስለገደለ? ኦርዮንን። ኦርዮንን ታማኙን አገልጋዩን ስለገደለ እግዚአብሔር አንተ የደም ሰው ነህ አለ። ፕላኑን ሰጥቶታል፣ ሁሉን ነገር አስረክቦታል። ነገር ግን ቤቱን አሰራም አለ። ዳዊት ያንን ሙሉ ፕላን ለማን ሰጠ? ለሰለሞን ለልጁ። ራእይ የሌለው፣ ራእይ ያልተቀበለ ሰው አመራር ላይ ሊሆን አይችልም። ስለዚህ እግዚአብሔር ራእይ የሰጣቸው ያስታጠቃቸው ሰዎች ባይገባችሁም በዛ ራእይ መሰረት ትነዳላችሁ፣ ትመራላችሁ። ለምን? ራእዩ የእግዚአብሔር ስለሆነ ልትቃወሙት አትችሉም።
አሜን።
የእግዚአብሔር ቃል ሲናገር ምን ይላል?
ከእግዚአብሔር የሆነውን ነገር ስትቃወሙ ድንገት ከእግዚአብሔር ጋር ስትጣሉ እንዳትገኙ መኑ ተጠንቀቁ። አሁን ችግራችን ምንድን ነው? አጋንንት አይደል ምናምን አይደል። እርስ በርሳችሁ ስትነካከሱ እንዳትጠፋፉ ምን በሉ ምን በሉ? ኧረ እወድሃለሁ በሉት ጎናቸው ነው። አሜን።
አሜን።
በቃ ይኸውላችሁ እግዚአብሔር የትም ፍጪው ዱቄቱን አምጪው እግዚአብሔር ቤት አይሰራም።
አሜን።
ምን አይነት አይሰራም።
አይሰራም።
ሃሌሉያ። እኛ ይሄ የትም ፍጪው ዱቄቱን አምጪው ነው። ሃሌሉያ። Okay፣ እንዲገባችሁ አንዳንድ ነገር መናገር እፈልጋለሁ። የአገልግሎት ጸጋ የሚሰጥ ማን ነው?
ኢየሱስ።
ጌታ ነው። ጌታ ነው። አሁን ማን ምን አይነት ጸጋ ማግኘት እንዳለበት የሚወስነው ማን ነው? ጌታ ነው። ጌታ ነው brother። አንዳንድ ሰዎች በእንባ ተግተው የሚፈልጉት ነገር አለ። ኤሳውን ታስታውሳላችሁ? ይሄ መቼም አጭበርባሪ ያዕቆብ ብለን ስንሰብክ ኖረናል አይደለ? አጭበርብሮ እኮ አያውቅም። ታውቃለህ? ያዕቆብ ጭምት የምን ሰው ነው ይላል? የድንኳን፣ የድንኳን። ስለዚህ ያዕቆብ ሁልጊዜ ከእናቱና ከአባቱ መንፈሳዊ ነገር ምን ይል ነበረ? ይካፈል ነበረ። የእግዚአብሔርን ነገር ይጠግብ ነበረ። ኤሳውስ የእግዚአብሔርን ነገር ሳይሆን ጉልበተኛና ቀስተኛ ስለሆነ በቀስቱ ስለሚታመን በቀስቱ ለማደን ሁልጊዜ የት ይውላል? ውጪ ከማይጠቅሙ፣ ከማይረቡ፣ ከማይሆኑ ሰዎች ጋር፣ ከአውሬ ጋር ይውላል። ይሄ ግን የእግዚአብሔርን ሐሳብ እየጠገበ ቤት ይውላል? በድንኳን። ስለዚህ አሁን ይኸው አባቱ ባረጀ ጊዜ አባቱ አንድ ነገር ሲናገር እናቱ ሰማች። ምን? ነፍሴ በልታ እንድትሞት። የስንፍና ንግግር እኮ ነው። ስለዚህ ኤሳው የሚያድነውን ነገር አምጣና አብላልኝ አለ። ስራና ወጥ ምናምን አለ። እናትየው ማስተዋልና ጥበብ ነበራት። ሁለቱ በማን ይጋፉ ነበር አለ?
በሆድ።
በሆድ። ስለዚህ አወላለዳቸው ራሱ ተመልከቱ። አንዱ ምንድን ነው? ጸጉራም። አንዱ ምንድን ነው? ገና በእናት ማህፀን እኮ ነው ለራእይ የተለየው።
አሜን።
አይገርምም እንዴ? እግዚአብሔር ሲለይ እኮ እንደዚህ በቃ ሲለይ። አሁን እኮ በእናት ማህፀን ሳትቀመጥ በፊት ምን አልኩ? አወቅኩ። አሁን እኮ እገሌ ተብለህ ድክ ድክ ብለህ ምናምን ሮጠህ ቬና መጥተህ እኮ አይደለም እግዚአብሔር የሚያውቅ፣ ሳትቀመጥ ያውቃል።
አሜን።
ሃሌሉያ። እስኪ ሳትቀመጥ በፊት ነው የሚያውቀው። ሃሌሉያ። በቃ ያውቃል። ኢየሱስ ጌታ ነው። ምንም አሁን ሰዎች አወቃችሁ አላወቃችሁ እግዚአብሔር ሳትወለዱ በፊት ያውቃችሁ።
አሜን።
አይገላግላችሁም? ይሄ እረፍት አይደለም ወይ?
አሜን።
ስለዚህ ይሄ ያዕቆብ እናቱ ምንድን ነው ያደረገችው? የሚነግረኝ ሰው አለ? ምን ያረድ? ጠቦት ምን በል አምጣ። ጠቦቱ ምን አደረገች? አረደች። ያለ ደም ስርየት የለም።
የለም።
ስለዚህ የደም ስርየት አሁን ለሚደረገው ነገር የደም ኪዳን፣ አሁን ለሚደረገው ነገር የደም ቃል ኪዳን በማን ላይ? በያዕቆብ ላይ። ሟርትና አስማት በማን ላይ አይሰራም? በእስራኤል። እስራኤል ማን ነው? ያዕቆብ። ስለዚህ ያንን አረደችና ምን አደረገችው ነው የሚለው? አለበሰችው። እኔና እናንተ ማንን ለብሰናል ይላል? ክርስቶስን። ስለዚህ ለብሶ ወደ አባቱ መጣ። አባቱ ሊለየው አልቻለም። ድምፁ የማን ነው አለ?
ያዕቆብ።
ሰውነቱ። ና ምን ልበልህ አለው፣ ላሽትህ አለው። ሲያሸተው የልጄ ሽታ እንደለመለመ እርሻ ሽታ ነው አለ። ተሸፍኖ ተከልሎ ወደ አባቱ መጣ ሊባረክ። እኔና እናንተ እኮ ወደ እግዚአብሔር የገባነው በክርስቶስ ኢየሱስ ተሸፍነን ተከልለን ነው።
አሜን።
በደሙ የተዋጀን ሕዝቦች ነን።
አሜን።
አሁን እኮ ይሄ የሚያስብል ነገር የለም። ስለዚህ መረቀው፣ ባረከው።
አሜን።
አሜን።
እግዚአብሔር ጋር ሲገናኝ ያዕቆብ ስም ማን ነው ሲባል አባቱ ማን አለ? ኤሳው።
ኤሳው ነው።
ለምን ኤሳው አለ?
ለመባረክ።
Okay፣ አባቱ ጋር በምንድን ነው የቀረበው? በደም ኪዳን። እግዚአብሔር ጋር ግን እንዴት ነው የቀረበው? ራቁቱን። ስለዚህ ማነኝ አለ? ያዕቆብ። የተከለለበት ነገር አልነበረው። የተሸፈነበት ነገር አልነበረው። የተሸፈንበት ከሌለ፣ የተከለልንበት ነገር ከሌለን ሁልጊዜ ምንድነን? እንጋለጣለን። ገብቷችኋል? ገብቷችኋል? ስለዚህ ቤተ ክርስቲያን የምትከለለውና የምትሸፈነው በባለ ራእይ ነው።
አሜን።
ራእይ ከሌለ ቤተ ክርስቲያን ሽፋንና ጉልበት የላትም።
አሜን።
ቤተ ክርስቲያን ልትመራ የምትችለው በራእይ፣ ራእይ ያነገዙ፣ በራእይ የሚያምጡ፣ በራእይ የሚወልዱ፣ በራእይ የሚመሩ መሪዎች ነው። ስለዚህ እግዚአብሔር ለቤተ ክርስቲያን የሚሰጠው ባለ ራእይ ነው።
አሜን።
ራእይ በሌለበት ቦታ ሁሉ ምንድን ነው ይላል በእግዚአብሔር ቃል? መረን፣ መረን። ስለዚህ ባለ ራእይ ነው ከመረንነት የሚመልስ።
አሜን።
አገልግሎት ጸጋ በራእይ ሙላት ልክ የሚገለጥ ብቃት እንጂ በፉክክር የሚገኝ ደረጃ አይደለም።
አሜን።
እኛ ተፎካክረን የምናገኘው ደረጃ አይደለም። እዚህ እኔ ደስ ስላለኝ ዘማሪ መሆን አልችልም፣ ዘማሪ እግዚአብሔር ካላደረገኝ። ደስ ስላለኝ ሰባኪ መሆን አልችልም፣ ሰባኪ ካላደረገኝ። ደስ ስላለኝ የሆነ ነገር መሆን አልችልም፣ እግዚአብሔር ካላደረገኝ። እኛ እኮ ደስ ሲለን ዘማሪ ነን አንድ ሳምንት፣ በሁለተኛው ሳምንት ሰባኪ ነን። እዛ ካልጣመን ደግሞ ዞር ብለን እንትን ነን የጸሎት ምናምን። ደስ ካላለን ስንዞር ስንዞር አይደለም። እግዚአብሔር እኮ አዙሪት ውስጥ አልከተተንም። በራእይ በባለ ራእይ ተመሩ።
አሜን።
የቤተ ክርስቲያናችሁ ራእይ ምንድን ነው? ሃሌሉያ። ስሙ፣ በደንብ አስተውሉ።
አሜን።
ኢየሱስ ጌታ ነው።
አሜን።
መቼም በዱላም ብትሉኝ እውነቱን ነግሬያችሁ በመጨረሻው ሰዓት ይሄን ይናገራል ጉድ አደረገን እንዳትሉ አደራ። ቤተ ክርስቲያን ሐዋርያ፣ ነቢይም ይሁን አስተማሪ ይሁን ፓስተር ምንም ይሁን ምን ሆኖ ለተገኘ ምን ትሰጣለች? እውቅና። ምን ትሰጣለች? እውቅና። እውቅና። እኛ ከሆነን ሳንገኝ በመቃጠል አለቅን። አይደለም እንዴ? ነው እኮ። በቃ አሁን ቀኝ እጅ የሚሰራውን እኮ ቀኝ እግር እየተመኘ ነው ግራ ይገባል። በቃ እግር ትሆንክ እግር ነህ፣ አትንፈራገጥ፣ ለመላላጥ ነው። በቃ እግር ነኝ ብለህ ዝም ብለህ እግር ሆነህ ቀጥል። ሃሌሉያ።
አሜን።
በቃ ቤተ ክርስቲያን እንደዛ ነው የሚመራው እንጂ በግድ ከእግርነት ጸጉር ልሁን አትበል፣ ልትሆን አትችልም። እግዚአብሔር ጸጉር ያደረገው ጸጉር፣ በቃ ዓይን ያደረገው ዓይን፣ አፍንጫ ያደረገው አፍንጫ ነው መሆን ያለበት። እኛ እኮ ያለ ቦታችን ተሰክተን ለማጣመም ነው። ሌላም እናመጣለን። አትበጥብጥ፣ በቦታ ተቀመጥ በሉት። ሃሌሉያ። ሲወጣላችሁ ጥሩ ነው። ምክንያቱም ካልወጣላችሁ ነገም ያው ነዋ። የግማሹ ጸሎት እኮ እግዚአብሔር አይሰማውም። ከልቤ ነው የምነግራችሁ። ጌታ ሆይ እስከ መቼ ዝም ትላለህ? አንተ ምን አገባህ?
አሜን።
ምን አገባህ? ይሄ እኮ የቅናት መንፈስ እኮ እያነሳሳው ነው። ጸሎት እኮ እየመሰለው ገብቷችኋል? ስለዚህ እንደዚህ ሆኖ ይህ ቅናት መንፈስ ሰውን አቃጥሎ ሊጨርሰው፣ ግማሹ ጨጓራ በሽታ የያዘው እኮ በቅናት ነው። የኔ ወንድም እህት ወንድም አትቅና፣ እነሱ ጥሩ ሰዎች ናቸው ብለህ ንገርልኝ። ሃሌሉያ። አትቅና፣ በቃ ጥሩ ናቸው። አሜን። ጥሩ ነሽ፣ ጥሩ ነህ፣ እኔ ጥሩ ሰው ነኝ፣ አንተም ጥሩ ነህ፣ ሰው ሁሉ ጥሩ ነው፣ የቤተ ክርስቲያን ሰው ጥሩ ነው ብላችኋል። ጥሩ ነው። ሃሌሉያ። አይደሉም እንዴ? አይደለም ወይ? እኛ ከሳምንት በኋላ እኮ ያው እንጃ መቼም መፈክር መያዛችን አይቀርም። ቢሆንም ዛሬ መፈክሩን ከእጃችን እንጣለው እንጂ ምንም አይደለም። የመፈክር ጉዳይ አያልቅም እኮ፣ ይሄ መፈክር ጉዳይ ብዙ ነው። ስለዚህ ቤተ ክርስቲያን ለአንድ አገልጋይ እውቅና የሚሰጠው ተጠራው ስላለ አይደለም፣ ወይም የሆነ ህልም አለም ራዕይ አለኝ ስላለም አይደለም፣ ወይም በታወቀ የቴዎሎጂ ትምህርት ቤት ገብቶ ጥሩ ዲግሪ ምናምን ስላለውም አይደለም፣ ጥሩ እውቀት ስላለው አይደለም። እግዚአብሔር የጸጋውን ስጦታ ስለሰጠውና ሆኖ ስለተገኘ፣ ሆኖ ሆኖ ሆነ ተገኘ።
አሜን።
ለስሙ አትቸኩል፣ ግድ የለህም በለው። ሃሌሉያ። አሁን እነ ጆሲ ናቸው ሆኖ የተገኙት መቼ ቀይ ባህር መንገድ ዘግቶ ሊያጓራና እጅግ ሊቆጣ፣ አይ ቀይ ባህር ሲጮህብህ እንዳትፈራ። ሃሌሉያ።
አሜን።
ምክንያቱም አንዳንድ ጊዜ እኮ በቃ ጩኸቱ አስቸጋሪ ነው አይደል? ደግሞ አንዳንዱ ሰው እልህኛ ነው። ጸጋው እኮ የለውም፣ ያለው እልህ ነው። የለውም እኮ፣ እልህ ነው። በቃ እልህ ስላለው ብቻ ያሰኛል። የኔ ወንድም እልህ አንቆ ያስገድላል። ተው እልህን ጣል አድርግ በልና ንገረኝ። እልህ አይሰራም፣ በጸጋ ነው። ኢየሱስ ጌታ ነው። እልህ እልህ እኮ በቃ እንዲሁ ወይ ወይ የኔ አምላክ ቸር ስለሆነ ብቻ የሚደረግ። ስለዚህ ቤተ ክርስቲያን አንድ ነገር ልንገራችሁ። ፊልጶስ መጀመሪያ ምን ብለው ነው የመሰሉት? ፊልጶስ ዲያቆን አይደለም እንዴ?
ዲያቆን።
በቤተ ክርስቲያን እኮ መንፈስ የሞላባቸው ምናምን ተባለና አንዱ ፊልጶስ ሆኖ ተገኘ ከግሪክ ከመጡ ሰዎች መካከል አይደለም። የኢየሩሳሌም እኮ አይደሉም እነኚህ፣ ከግሪክ የመጡ አይሁዳ ናቸው ሰባቱም ዲያቆናት። መጽሐፍ በደንብ ስለማታጠኑ ይሁን አጥኑ። ስለዚህ ከግሪክ ከመጡት የግሪክ መበለቶች ችግር ደረሰብን፣ ምግብ ምናምን በጣም አጥተን ተጎዳን፣ አንበላም አንጠጣም ሲሏቸው ከእናንተ መካከል ሰባት መንፈስ ቅዱስ የሞላባቸው በጸጋ የተሞሉ ሰዎች ምረጡ ተባለ። እነኚህ ደግሞ ሰባቱ ሲታዩ ለካ በጸጋ ተሞልቶ የነደዱ ሰዎች ናቸው። ውርድ እያሉ የሚጸልዩት በምን አይነት በልሳን ነው። እዚህ ጋር ሌላ ነገር ያደረጋል፣ እዚህ ጋር እነ ጴጥሮስ እኮ ሽንት ለመሽናት ነግሬያችሁ ሲሄዱ እኮ ነው ጥላቸው ሰው የሚፈውሰው። እኛ እኮ ከተማ ሙሉ ስንዞር አፋችንን ምጭ የሚሰማን ሰው የለም። ኧረ ጸጋ ይኖረ፣
አሜን።
ጸጋ ይኖረ፣ ሃሌሉያ።
አሜን።
ጸጋ ይኖረ።
አሜን።
በቃ ታምር የሚፈጥረው ጸጋው ነው። አይደለም ወይ?
አሜን።
አይደለም?
አሜን።
ጸጋው ነው። ደርቆ የሚያደርቀውን እግዚአብሔር ይሰርላችሁ።
አሜን።
ያድርቅ አድርጉ። አይደለም? ጌታ ይባረክ።
አሜን።
ስለዚህ ፊልጶስ ወንጌላዊ ያሉት የወንጌላዊ ስራ ሲሰራ ስለተገኘ ነው። ስራውን ስትሰራ ተገኘ፣ አትቸኩል ለደብዳቤው ብለህ። ጳውሎስና በርናባስ አስቀድመው ለምን ነበር የተጠሩት? ለሐዋርያነት። ነገር ግን እነኚህ ሰዎች ሐዋርያ ሆነው እስኪገለጡ ድረስ ማንም ሐዋርያ አላላቸው። በአንጾኪያ ቤተ ክርስቲያን ሁለቱም ያገለግሉ ነበር፣ እንደ ነቢይ እና እንደ አስተማሪ። መንፈስ ቅዱስ መጥቶ ለጠራኋቸው ስራ ለዩልኝ ካለ በኋላ እንኳን ያንን የሐዋርያ ስራ ወይም ሐዋርያዊ ምልክት በሕይወታቸው ሐዋርያዊ ጸጋ እስኪገለጥ ድረስ ማንም ሐዋርያ ብሎ አልጠራቸውም። ያ ሐዋርያ ጸጋ በሕይወታቸው ሲገለጥ እነሱ ሐዋርያ ነን ከማለታቸው ይልቅ ሰው በፍሬያቸው ምንድን ናቸው አላቸው? ሐዋርያ።
አሜን።
አሁን እኛ እኮ በምላስ ነው አይደል? እኛ በምላስ ነው የምንለው፣ በፍሬ ታወቅ።
አሜን።
ንገረኝ። ሃሌሉያ። ፍሬ ይበልጣል። ኢየሱስ ጌታ ነው።
አሜን።
በምን ታወቅ? በፍሬ። እኛ ከፍሬው ርቀን በምንድን ነው የምታወቀው? አኩኩሉ ጨዋታ የለም። ልጅነታችሁ አኩኩሉ አልጫወታችሁ? ቤተ ክርስቲያን ያኩኩሉ ጨዋታ የለም፣ ድብብቆሽ የለም። የኔ ወንድም በጸጋ ተገለጥ። ሃሌሉያ።
አሜን።
ኢየሱስ ጌታ ነው።
አሜን።
መጽሐፍ ቅዱስ ሆኖ መገኘት ላይ ነው የሚናገረው። ሆኖ መገኘት፣ ሆኖ መገኘት። ስለዚህ አሁን እየተሯሯጠ መተን እዚህ እንደው እንትን ነኝ አይሰራም። ይሄ ከአብዮት የወረስከው መፈክር ስለሆነ ጣል አድርገው በለው። ሃሌሉያ። አይሰራም። ቤተክርስቲያን በምንድን ነው የምትማረው? በራእይ። ስለዚህ ራእይ የሌለው ህዝብ ምንድን ነው? መረን ነው፣ መረን ነው። ስለዚህ የግዴታ ወደድክ ቢጥምህም ባይጥምህም ደስ ቢልሽም ባይልሽም በራእይ ትመሪያለሽ። በቃ ባለ ራእይ አለ፣ በባለ ራእይ ተመሩ። የላችሁም ባለ ራእይ እንደ አላችሁ አይደለም? በባለ ራእይ ነው ሁሉም ይታያል። በቃ እኔ ነኝ እንዳትል በኋላ ተነስተህ። ሃሌሉያ። እሺ፣ እንደዚህ ከሆነ ሐዋርያ ማለት ማለት ነው። ሐዋርያ ማለት ማለት ነው። መጽሐፍ ቅዱስ ስለ ሐዋርያ ምን ይላል? ሐዋርያ ማለት በግሪክ ቋንቋ ወይም በግሪክ context ስታነቡ ለአንድ ዓላማ ወይም ለአንድ የእግዚአብሔር ዓላማ የተላከ ምን መልእክተኛ፣ የተላከ ምን
መልእክተኛ።
አሁን እኔና እናንተ ወደ ዓለም ሁሉ ሂዱ ወንጌል ተሰበኩ ስለሰበክን ሐዋርያ አይደለንም። ነን እንዴ? ነን ነው የሰበከው ሁሉ ሐዋርያ አይሆንም አሉ። ስለዚህ ለየት ያለ ጥሪ ያላቸው ናቸው ሐዋርያት። ለየት ያለ ጥሪ ያላቸው ናቸው። አሁን እነኚህ ሰዎች የሚናገሩት ራሳቸውን ሳይሆን ማንን ነው? ላኪያቸውን ነው። ማንን ነው?
ኢየሱስ።
ማንን ነው? የላካቸው። አሁን ቤተ ክርስቲያን ትልቁ ችግሯ ምንድን ነው? ራእይ ስታጣ የሆኑትንና ያልሆኑትን መለየት ያቃታታል። ተቀላቅሎ መሸወድ አይቻልም። በራእይ በጸጋ እንለያለን ብላችሁ ነው ተነጋገሩ። ይሄን ያላችሁ ወደ ተቀላቅሎ መሸወድ አይቻልም። በራእይ እንለያለን። ተነጋገሩ። ሃሌሉያ። እኛ እኮ እየሸወድን ነው፣ እየሸወድን ነው። ተቀላቅሎ መሸወድ አይቻልም። ቁርጥ ያለ ነገር ነው። ሃሌሉያ። ምን አይልም? አይቻልም። ስለዚህ ተቀላቅለ ጣትን ብታወጣ ጣትን ብታወርድ እግዚአብሔር ካላደረገህ አላደረገህም። እርፍ ብለህ ቁጭ በል።
አሜን።
ይሄ ቀበሌ አይደለም። እዚህ በጣት ምርጫ የምትመርጠው እግዚአብሔር ነው። ሰው እግዚአብሔር ነው የሚያስታጥፈው። ሃሌሉያ።
አሜን።
ብትፈልግ የጣት ምርጫ ቀበሌ ሂድና ምረጥ። ይሄ አስተዳዳሪ ምናምን ካርድ እየወሰዳችሁ ምረጡ ሂዱና። ሃሌሉያ። ይሄን እኮ የነገራችሁ ማን እንደሆነ አይታወቅም። ስለዚህ ከፈለጋችሁ የከተማ ከንቲባ ተመርጦ የለም እዛ እየሄዳችሁ ካርድ እየወሰዳችሁ የመምረጥ ሀራራ ካለባችሁ እዛ እየሄዳችሁ ምረጡ። ቤተ ክርስቲያን እንደዛ ምረጥ አትምረጥ የሚባል ነገር የለም። የሆኑትን እውቅና በመስጠት ያገለግላሉ። ማን የሆኑት በፍሬ ታወቅ። በቃ በመሆን በቃ በምርጫ በምናምን በቲፎዞ በቃ ሰብሰብ ብለህ ሃሌሉያ እኔ ነኝ ምናምን ምናምን ይህ አይሰራም። እሱ በመሆን እውቅና አግኝ፣ በፍሬ እውቅና አግኝ።
አሜን።
ምን የሚያገፋፋ ነገር አለ? አለ ወይ?
የለም።
በምርጫ አይሰራም፣ በመሆኑ ንገርልኝ። ሃሌሉያ። ይውጣላችሁ፣ ይወጣላችሁ። አይ ቢወጣላችሁ አይሻልም? አይሻልም ወይ?
ይሻላል።
አይሻልም ወይ?
ይሻላል።
ድግሳችሁን እኮ ነው ማፈርስላችሁ። ሃሌሉያ። ድግስ ድግስ አይደል አላችሁ እኮ አለ። እቺ ድብቅ ያለች ድግስ፣ የልብ ድግስሽን እኮ ነው አሁን ይፍሰስ። ምን ይጠቅምሻል? ሆነሽ ተገኝ፣ በምርጫ አይሆንም።
አሜን።
አሜን።
ገብቷችኋል?
አዎ።
እንደ ኪኒን በደንቡ ገብቶሃል ወይ? ኧረ በደንቡ ዋጠው ይውጣልህ። ሃሌሉያ።
አሜን።
አሜን። ይውጣልህ እንጂ ትታይ ይሳሳቃል። ሁሉም ገብቶታል። እኛ ደስ የሚለን የምንጠብቃት ልክ በቃ ትድረስ ብቻ ቀኗ ብትደርስ ምን ታመጣለህ? ምን ታመጣለህ? ጉልቻ ቢለዋወጡ አይጣፍጥም አለ። ያለውን ከሆነ አይደለህም። በቃ የራስን ቀኝ እግር ከሆንክ ቀኝ እግር ሆነ ቀጥል፣ ግራ እግር ከሆንክ ግራ እግር ሆነ ቀጥል።
አሜን።
በቃ ሌላ ያልሆነ ፍልስፍና ውስጥ አትግባ brother። በተሰጠ ነገር ነው እሱ ነው የሚሻለው። አለበለዚያ እርስ በርሳችን በቃ ኧረ የሚድኑ ብዙ አሉ። ሃሌሉያ። የሚድኑ ብዙ አሉ። ሃሌሉያ። የሚድኑ ብዙ አሉ። ሃሌሉያ። ስለዚህ በቃ እኛ ይህን እንደዚህ አይነት mentality ከአይምሯችሁ አውጡ። እስቲ እንደው ከአይምሮ በኢየሱስ ስም አውጣለሁ በሉ። አይቺ አይች ታስፈራለች። ምክንያቱም የምርጫው ጉዳይ በቃ አንገብጋቢ ሆኖ ስለተገኘ አያንገበግብም። ምንም አውጣው ከአይምሮ በኢየሱስ ክርስቶስ ስም አወጣ። አንገብጋቢ አይደለም ብለህ አውጣ። ሃሌሉያ። ምን ያደርጋል? ሆነ ተገኝ በጸጋ። ሃሌሉያ። እንደው ገና ለገና የቀን ቀጠሮ አለህና እገሌን እንትን አድርገን እገሌን እንትን አድርገን ኢየሱስ ክርስቶስን እኮ ተከተሉ ተከተሉና መጨረሻ ምን አሉት? ስቀለው። የመጀመሪያዎቹን ሰዎች አስገም ደግሞ እናወርዳችሁ እኛ እንውጣ፣ ደግሞ እናንተም ትወርዳላችሁ። አይደለም አይደለም፣ ሁላችሁ መልሱ እንጂ ዝም አላችሁ። እናንተም መሰቀል ታማራችሁ። ተውለት ወደ በኋላ በምርጫ ትወርዳላችሁ። ምርጫ አይደለም የሚሽረው። የከተማው ከንቲባ ምንድን ነው የሻረው? አሁን ምርጫ አልነበራችሁም? ከተማ ነበር አይደለም? አንዱ አሸነፈ አይደል? አሁን እኮ ሁለት ሰዎች እዚህ ቆመው ዓላማቸውን ተናግረው የወደደ የምረጥ አይነት ነገር ነው። በቤተ ክርስቲያን እንደዚህ አይነት የለም። እግዚአብሔር በጸጋ ስጦታ ይቀባል እንጂ አያመራርጥም። ንገርልኝ፣ በሉ በሉ ንገሩልኝ። ሃሌሉያ። እንዲወጣላችሁ እኮ ነው። በቃ ይውጣላችሁ። ደስ አይልም?
አሜን።
ደስ አይልም ወይ? ፈውስ ደስ አይልም? እኛ ብታኮርፊም እውነት ነው፣ ብታኮርፊም እውነት ነው። መቼም እንትን ሆናለሁ ብለሽ ያስበሽ ሊሆን ይችላል። ዛሬ ፋይሉ ተቀዷል። ሃሌሉያ። አሜን። ኢየሱስ ጌታ ነው። ምንም በቃ እንደው ፍርፍር ብትል እነኛ እኮ መጡና ለክስ እኮ ነው። ሐዋርያት ገና ሳይለወጡ በፊት ለክስ መጡና ስማ ኢየሱስ ክርስቶስ ነው አሉ። አቤት እንዴ ምን ነካል? በምትመጣበት ቀን አለ አንዳችን በግራ አንዳችን በቀኝ ቶሎ በል አሉት። አጣዳፊ ጥያቄ አለብን አሉ። የምን የንግስና አሉት። ይህንን እኔ አልሰጥም አላቸው። ማነው አለ? አባቴ ነው።
አሜን።
በቃ አሁን እኮ ያለ ቦታችን ተገኝቶ ነው መከራ የምናየው። ቶሎ በይ ተጣደፊ፣ አጣዳፊ አጣዳፊ ምልሽን ዝም በል በል። ሃሌሉያ። አይደለሁም ብለህ ለራስህ ነገር ሃሌሉያ። የሆንከውን ሆነ ተገኝ። ኢየሱስ ጌታ ነው። እኛ እኮ በቃ ግራ ተጋብተን ልናልቅ ነው እዚህ። መቼም እመጣለሁ እመጣለሁ፣ ሃሌሉያ እመጣለሁ። እኔ ሃሌሉያ። መቼም ችግር እኮ ነው፣ ችግር ነው። ምን እናድርግ? እውነትን ስንናገር ችግር እኮ ነው፣ ችግር ነው። ስለዚህ ሐዋርያ የበላይ ላኪ ያለው እንጂ የራሱን መልእክት፣ የራሱን ፈቃድ፣ የራሱን ሐሳብ፣ የራሱን ስራ ይዞ ከሀገር ሀገር የሚሽከረከር አይደለም፣ አይደለም።
አይደለም።
ስለዚህ ሐዋርያ እግዚአብሔር ለራስ ፈቃድ ይገልሃል። መጀመሪያ አሁን ለራሳችን ፈቃድ ሳንሞት ችግር እኮ የራስ ይገልሃል፣ ለራስ ፈቃድ። ከዛ በኋላ ነው ሐዋርያ የሚያደርግ። ለራስ ፈቃድ ሳትሞት አታገለግል። ለምን ይሄን ሲመቱ ይሄን አሰጥማ፣ ይሄን ተመቱ ትችለው ይሆናል። ትንሽ ዞር ብለህ ሁለት እርምጃ ወደፊት ትሄዳለህ። ተደገሙልህ፣ ይሄ ነገር እንዴት ነው ትላለህ። ሶስተኛ ትሆነ ወይ ሮጠ ለማምለጥ ትከጅላል። ይሄን ሲመቱ ይሄንን አንድ እርምጃ መሄድ ቢፈልግ ሁለት እርምጃ አብረኸው እጀ ጠባብህን ቢመኝ ጋቢን ደርበህ ስጠው።
እኛ በጥበብ ስለሆነ ወንጌል በጥበብ ተብሎ የለም አልተባላችሁም እንዴ? በጥበብ ነው። ስለዚህ የትኛውን ጥበብ እንደምትጠቀሙ እግዚአብሔር ይወቅ። የጥበብ መጀመሪያ እግዚአብሔርን መፍራት ነው። ይሄ ነው ጥበብ። ሃሌሉያ።
አሜን።
እግዚአብሔርን ሳትፈራው ዝም ብለህ አይደለም። የጥበብ መጀመሪያ እግዚአብሔርን መፍራት፣ እግዚአብሔርን ፍራ።
መፍራት ነው።
አሜን።
ሃሌሉያ። ምንም የሚያዟዙር ነገር የለም። ጨርሳለሁ። አሁን ነገ ስለሚሄድ ታገሱ ብቻ። የእንቅልፍ ሰዓት የሚኖራችሁ ግድ የለም። እንደ ኪኒን ዋጥ አድርጋችሁ ትሄዱ። ምክንያቱም ድግሱ ጥሩ ስላልሆነ አይሰራ። ሐዋርያ ምንድነው አልኳችሁ? ላኪውን ልኮ ባለሙሉ ስልጣን አምባሳደር ሆኖ በላኪው ፋንታ ወይም ላኪው በሰጠው ጸጋ የላኪውን መልእክት ምን የሚል ነው? የሚያደርስ ነው። እኛ እኮ የእግዚአብሔርን መልእክት አንዳንዴ አናደርስም። ከልቤ ነው የምነግራችሁ፣ ከልቤ ነው። አንድ ጊዜ አንድ ሰባኪ ከሚስቱ ተጣልቶ መጣ ቤቱ እና በነጋታው ይሰብካል። ቤቱ ተጣልቶ መቼም ሴቶች አለ፣ የት ተጣልቶ ነው? የት ተጣልቶ ነው? በቤቱ። ችግሩ ያለው የት ነው? በጉባኤ የተገኙ ሴቶችን በሙሉ ሲል ሲል ይህ ሰው እያሉ ሴቶቹ ዛሬ ምን ነካዋል? ተቀይሮ መጣ። አገልጋይ ስትሆኑ በቤታችሁ ሰላም ይኑር።
አሜን።
አለበለዛ ጉባኤ ጴጥሮስን እኮ ያስቸገረው የቤቱ ጉዳይ ነው። አገልግሎት ሲመጣ ቤቱ ንዳድ ነው። የኛ ሐዋርያ እዚህ ይኸውልህ በንዳድ እዚህ ታማ ጌታ ኢየሱስ ክርስቶስ እንዲሁ ይሄ ነገር ከኔ ሰውሮታል እንዳለ ኤልሳ ማለት ሄዳ ወደ ጌታ እባክህ ገላግለኝ፣ አንተ ሰጠኝ ጸጋ ገና function አላረገምና ምን በለኝ ገላግለኝ አለ። በቤቱ መጥቶ ሲፈውስ ከዛ ውፍ አለ፣ ተነፈሰ። ሃሌሉያ። አልተነፈሰም እንዴ? ተነፈሰ፣ ተነፈሰ። ስለዚህ አንዳንድ ጊዜ እርስ በርሳችን በምንጋጭበት ጊዜ ለአገልግሎታችን እንቅፋት እንሆናለን። አይ ባልና ሚስቶች አንድ ስጋ፣ አንድ ስጋ፣ አንድ መንፈስ እኮ የተባለው ለሁላችንም ነው። ለባልና ሚስት አንድ ስጋ ነው የተባለው። Brother ሀሎ ሰምታችሁኛል? አንድ መንፈስ፣ አንድ አካል፣ አንድ ልብ፣ አንድ ጌታ አይደል እንደሚለው አይደል እንዴ? ባልና ሚስት አንድ ስጋ ይሆናሉ አይደል የሚለው? ስለዚህ እንግዲህ መቼም የራስን ስጋ በቢላ ቆርጠው brother ቻል አድርገው ጥሩ አይደል? ሃሌሉያ። አሁን ዕብራውያን መጽሐፍ ምዕራፍ 3 ቁጥር 1፣ ዮሐንስ ወንጌል ምዕራፍ 17 ቁጥር 3 ፈጠን ፈጠን ብዬ ልናገር ስለመሸ ማለት ነው። ገብቷችኋል? አልመሸም? ገና ነው፣ ገና ነው። በጣም ጥሩ። እሺ ቀጥል ታላችሁ ቀጥል። እኔ አይደክመኝም። ሌሊቱን ሙሉ በለው ብትሉኝ 48ም 24 ሰዓትም ቆማለሁ። ምንም ችግር ከሌለባችሁ ምንም ችግር የለም። ሃሌሉያ። ምክንያቱም እኛ ለገጠር ስንሄድ ሌሊት እረኞች ገብተዋል ተብሎ ወንጌል ውስጥ ከሌሊቱ 6 ሰዓት ነው። እዚህ እኮ 45 ደቂቃ ተዝብ ይላል። ጌታ ኢየሱስ ክርስቶስ በሰዓት አይሰራም። Brother የመጣ እንዳትሆን፣ ሁለቱ ይፈጫሉ አንዱ ይነጠቃል ይላል።
አሜን።
ጠንቃቃ ሁን። አንተ ስትጋፋ ጥንቃቄ ጎሎ መነጠቅ እንዳይመጣ።
አሜን።
አሜን። ገብቷችኋል? ገብቷችኋል? እኛ ለንጥቀት እኮ የተዘጋጀን ሰዎች አይደለንም። የተዘጋጀነው ለምንድን ነው? ለምርጫ ነው።
ኢየሱስ ጌታ።
አይደለም ወይ? አይደለም። ጌታ ይመጣል።
አሜን።
ኢየሱስ ይመጣል።
አሜን።
ለንጥቀት ነው መዘጋጀት ያለባችሁ።
አሜን።
ለምርጫማ ጫማ መርጠህ እንደምትገዛ እዚሁ መርጠህ ልትገዛ ነው። የማይሆን ነገር ነው brother። ጌታ ይመጣል።
አሜን።
መቼም ይገባችኋል። አብ በሙሉ ስልጣን ለአንድ ለተወሰነ ተግባር የላከው እንደሆነ ጌታ ኢየሱስ ክርስቶስ በሐዋርያት ጸጋ ተገልጦ መጽሐፍ ቅዱስ ላይ እናነባለን። በአዲስ ኪዳን ሐዋርያ ያደረጋቸው የተለያዩ አይነት ሐዋርያት ነበሩ። የመጀመሪያዎቹ 12ቱ ሐዋርያት ወይም የበጉ ሐዋርያት ተብለው የተጠሩ ናቸው። በሉቃስ ወንጌል ምዕራፍ 6 ቁጥር 13፣ ራእይ መጽሐፍ ምዕራፍ 21 ቁጥር 14። እነዚህ ጌታ በምድር ዘመኑ ሲመላለስ አብሮ የነበሩ፣ ሞትና ትንሣኤውን ያዩ፣ ወደፊትም ጌታ ሲመጣ በምድር ላይ ሲገዛ በ12ቱ የእስራኤል ነገዶች ላይ የሚገዙና በአዲሲቷ ኢየሩሳሌም ልዩ ስፍራ ያላቸው ናቸው። መጽሐፍ ላይ ተጽፎላችኋል። ምንም አሁን ራእይ መጽሐፍን ብዙ ሰው አያነብም። ገና ሲያዩ ይፈራዋል። በጣም በጣም እንደው በጣም ምርጥ መጽሐፍ ራእይ መጽሐፍ በጣም በቃ የሚያስደስት እንደ ራእይ መጽሐፍ እንደው የሚያስደስተኝ እንደው ሳነበው ገና ደስ ነው የሚለኝ። የእኛ ደግሞ ደስ የሚለን መዝሙረ ዳዊት ነው መቼም አይደለም ማለት ራእይ መጽሐፍ ነው አይደል? ያስደስት ደስ አይልም? በቃ የሚነግርህ ነገር በሙሉ እንዴት አይነት ነገር መሰላችሁ? ምን ምን አይነት ነገር ይነግራቸዋል። እኛ ራእይ ላይ አይገባንም። ዘንዶ አውሬ ሆነ አይገባንም። ተባህር ሲወጣ ተምድር ምናምን ሲል አይገባንም። ስለዚህ ብናልፈው ይሻላል። አረ አንድ ጊዜ አንድ ሰው ሊመሰክር ሄደና የእናንተ መጽሐፍ ቅዱስ የስልክ ማውጫ ደብተር ይመስላል አላት። ለምን ሲል እንትና እንትናን ወለደ፣ እንትና እንትናን ወለደ አለ። አይ የኔ እናት አልገባህም አለ። አንተ እዚህ ውስጥ እኮ ስም የለም፣ ዘር አይታወቅም አለች። ዘር አይታወቅም። እነዚህ እኮ ዘራቸው የታወቀ ነው። ዘሬ እንዲታወቅ ምን ላድርግ ሲል በክርስቶስ፣ በክርስቶስ ዘሬ እንዲታወቅ። ሃሌሉያ! የሚታወቅ ዘር ይኑር። ሃሌሉያ! ይህን ወለደ። ሃሌሉያ! ኢየሱስ ጌታ ነው።
አሜን።
አንድም የዩኒቨርሲቲ ፕሮፌሰር አንድ እንደው ስሟ አልነግራችሁም በኋላ በጣም ኃይለኛ ሰባኪ ነበረች እና እየተማረች የፊሎዞፊ አስተማሪ የሸምበቆ ባህር በሚባለው ነው እስራኤላውያኖች የተሻገሩት፣ እብድ ነሽ ወይ አላት። ሸምበቆ ባህር የሚባለው ደግሞ ከቁርጭምጭሚት በታች ነው ውሃው፣ በዛ ደግሞ ማንም ሊያልፍ ይችላል። ጌታ ይመስገን አለችው። ታዲያ ከቁርጭምጭሚት በታች በሆነ ውሃ ፈርዖን ከነሰራዊቱ ሰጠመ። ፍልስፍናው በቤት ቤት ይመልሳል። ይገባል። የእግዚአብሔር መንፈስና ጸጋ ካልረዳ እኮ ነው እንዴ ብለህ ይምታታብሃል። ከተምታታብህ ራእይ መጽሐፍን አንብቡ። ሃሌሉያ። እናነባለን በሉ እስኪ። ደከማቸው። እሺ፣ ኦኬ። ከ12ቱ ሌላ በመጽሐፍ ቅዱስ ሐዋርያ ተብለው የተጠሩ ሌሎችም ነበሩ። ጳውሎስ ከ12ቱ ጋር ነበር እንዴ? ሐዋርያ አልተባለም? በርናባስ የሐዋርያት ሥራ ምዕራፍ 14 ቁጥር 4። አንዳንዱ ስም እኮ ራሱ የግሪኩ ስም እንደ ሀገራችን ዝንጅብል እንዲህ ያለ ስለሆነ ለማንበብም ያስቸግራል አይደል? ሌላው አንዲራኒቆንና ዮልዮን ሐዋርያት ሥራ ምዕራፍ 16 ቁጥር 7። በሁለተኛ ቆሮንቶስ 8:23 ላይ ደግሞ ሁለት ስማቸው ያልተጠቀሰ ሐዋርያት፣ ሁለተኛ ቆሮንቶስ 8:23። እዛ ጋር ስታነቡ መልእክተኞች ተብሎ ነው በአማርኛ የተተረጎመው። ነገር ግን በግሪክ context ላይ ምን ይላል? Apostle። ገብቷችኋል? Okay፣ ሌላስ? እሺ፣ በአንደኛ ተሰሎንቄ ምዕራፍ 2 ቁጥር 6 ላይ ሲላስና ጢሞቴዎስ ከእሱ ጋር እየዞሩ ወንጌል ይሰብኩ የነበሩትን እንደ ሐዋርያ ሲጠሩ ታያላችሁ። እንደገና ጳውሎስና ስልዋኖስ፣ ስልዋኖስ ተብሎ መጽሐፍ ቅዱስ የጻፈው ሲላስ ነው። ገብቷችኋል? ሲላስ የራሱ ሌላው ስሙ ነው። ጢሞቴዎስ አንደኛ ተሰሎንቄ ምዕራፍ 1:1 የክርስቶስ ሐዋርያት እንደመሆናችን ልንከብድባችሁ ስንል ከእናንተም ቢሆን ከሌሎች ክብርን ከሰው፣ ክብርን ከሰው፣ ክብርን ከሰው፣ እኛ ሰው ታላከበረን አቤት አቤት አቤት፣ ምን አድርጊያት ነው ፊቷን እንደው አጨማዳ አጨማዳ ነው። ግንባራችሁን አታኮሳትሩ፣ ይበላሻል። ለቆዳችሁ ጥንቃቄ ማድረግ መክላ ነው። እግዚአብሔር ለሰጠ ሰውነት እንድትጠነቀቅ ይፈልጋል። ግንባር በማኮሳተር ፊትን አታበላሽ ብለህ ነገር። ሃሌሉያ። ብዙዎቻችሁ እኮ በቃ ሐኪም ታስቸግራላችሁ። እነዚህ ነው። ኢየሱስ ጌታ ነው። ምክንያቱም ሰውነታችሁን እንድትጠብቁት እግዚአብሔር ይፈልጋል። እኛ እኮ ግንባር በማኮሳተር ግማሾቻችን ፊታችን እኮ የተበላሸው በንዴት ነው። አትናደድ፣ ፊት እንዳይበላሽ ብለው። ሃሌሉያ። ንዴት አለ ነው እኮ፣ በንዴት ነው፣ ንዴት ነው። ኢየሱስ ጌታ ነው። Okay፣ እነኚህ ሰዎች ሐዋርያ ተብለው ከተጠሩ በሐዋርያት ላይ የሚታዩ ዋና ዋና ባህሪያት ምንድን ናቸው? ምንድን ነው የሐዋርያ መለያ? የሐዋርያ ባህሪ ምንድን ነው? ምን አይነት ባህሪ ያለው ሐዋርያ? አንደኛ፣ ሐዋርያት የተላኩ ስለሆኑ ለአንድ የተወሰነ ሕዝብ ተልእኮ ያላቸው ሰዎች ናቸው። ተልእኮ ያላቸው ሰዎች ናቸው። ገላትያ መጽሐፍ ምዕራፍ 2 ቁጥር 8። ስለዚህ እነኚህ ሰዎች ተልእኮ ስላላቸው አያርፉም። ተልእኳቸውን ጠንቅቀው ስለሚያውቁ ሌሊትና ቀን ምን አይሉ? አያርፉም። በቃ ብታባርራቸውም ይመጣሉ። ምን አላቸው? ተልእኮ አላቸው። ሂድ የምትላቸውም ይህ አይሆንላቸውም። ለምን አላቸው? ተልእኮ አላቸው። ገብቷችኋል? ተልእኮ የሌለው ሰው እኮ ነው በቃ የሚያስቸግረው። ሆያ ሆዬ አዲስ አበባ አይታችኋል?
እኔ አንድ ጊዜ ሆ እያሉ እየጨፈሩ ይሄዳሉ የሆነ ቦታ አላነግራቸውም። እና እነዚህ ሰዎች እንደ ሆ እያሉ እየጨፈሩ የሚሄዱት የት ነው ብዬ ልክ ወንዝ ላይ ሲደርሱ ሆ ከሚሉት መካከል አንዱን ነው በዱላ ቆርጠው ቆርጠው ጥሎት ሄዱ። ይህን ወንድም ትንሽ ተቆየ ወደ እኛ እንዳይመጣ፣ እኛ ደክሞ ነው ቁጭ ያለው ወንዙ ዳር፣ እኛንም አላዩንም። ገብቷቸዋል። አንዳንድ ጊዜ ሆ ብለን አብረን የምንጮኸው እኮ የምንደበድበውን ሰው ይዘን ነው። ሰው አንደበድብም። ሃሌሉያ! ኢየሱስ ጌታ ነው። ጌታ የፍቅር አምላክ ነው ብላችሁ ኢየሱስ የምን አምላክ ነው? የምን አምላክ ነው? መቼም ስራ ደክሟቸው የሚመጡ ገርሟቸዋል። ሐዋርያ ለአንድ ለተወሰነ ሕዝብ የተወሰነ ተልእኮ ይዘው የሚንቀሳቀሱ ናቸው። ያንን ተልእኮ ደግሞ ለመፈጸም አያርፉ። ብታባረሯቸው ምን ይላሉ? ይመጣሉ። አያርፉ። ለምን? ተልእኮ አላቸው። እኛ እኮ ከተባረርን አንመጣም አይደል? ትመጣላችሁ እንዴ? ትመጣላችሁ? እስቲ መቼም ተባሮ የመጣ ሰው ታለ እሱ በቃ ተልእኮ ያለው ነው። ሃሌሉያ!
አሜን።
ግድ ይለኛል፣ በቃ ብትቀጠቅጡኝም ግድ ይለኛል። እሱ ተልእኮ አለው። እሱ ተልእኮ አለው። ሃሌሉያ አሜን። እንደዛ አይነቱ ሰው ተልእኮ አለው። እየተጠላ በቃ ምን እየተባለ እንደሱ አይነቱ ሰው ነው ተልእኮ ያለው። ይሄ ተልእኮ የለሽ ተሆነ ግን እንዲህ ይለኛል እንዴ ትባላለህ። ፍጹም እንስሳ ለመሆን ተገጣጠሙ አይደለም። ስትገጣጠም እኮ ጠረብ ጠረብ ትደረጋለህ አይደለም እንዴ? ጠረብ ጠረብ ተደርገህ ነው የምትገጣጠመው እንጂ አሁን የሰማራ ሰንካላ ይገጣጠማል እንዴ? በአብደላም ሊጠርብህ ይችላል እግዚአብሔር ተፈለገ። ምን ችግር አለ? ይጠርብሃል። በቃ በፈለገው በቃ ይጠርብሃል። አንዳንድ ጊዜ ትጸልዩ የለ እንዴ? እግዚአብሔር ወይ ምን ስጠኝ? ትዕግስት አይደል? የቅዱሳን የብዙ ሰዎች ጸሎት ይሄ ነው። የብዙ ሰው አይደለም ትዕግስት ምን በለኝ ስጠኝ። ምክንያቱም ንዴተኛ ስለሆነ፣ ተቆጪ ስለሆነ፣ ስለሚከፋው፣ ስለማይችል፣ እኔ አልችልም ምናምን ያለ ነው። ታዲያ እግዚአብሔር ያውቅበት የለ እንዴ? አንተ ትዕግስት ስጠኝ ብለህ ስትጠይቅ እነ ምናምን ጥሩ ጉልበተኛ ያስነሳላል። ጥሩ ታዲያ በምንድን ነው ትዕግስት የምትማረው? ሌላ ጊዜ በስነ ስርዓት የሚመጣው ታክሲ አይንህ እያየ ያልፋል። ቀጠሮ እኮ አለህ። በቃ እብድ ነው የምትለው። ታክሲ አይመጣ፣ ትራንስፖርት የለ፣ ምን ትሆናለህ? ትዕግስት ስጠኝ ብለህ ጸልየህ የለም? የጸሎቱ መልስ ነው፣ መቀበል ነው። ሃሌሉያ ነው እኮ።
አሜን።
ታዲያ በምን ትማራለህ? በምን እልህ ይወጣል? ትዕግስት ስጠኝ ስትል ጎረቤትን ጥሩ ነገረኛ አድርጎ ያስነሳባል እግዚአብሔር። ድሮ ሰላም የምትል ሴትዮ ጠዋት ስትነሳ ዓይኗን አጉረጥርጣ ሙልጭ አድርጋ ትሰድባለች። የት ትገባለህ? ጌታ ሆይ አታየኝም ወይ ምናምን አይቶ መልስን ሰጠ። በቃ ትዕግስት
አሜን።
ትዕግስት ነው። አሜን።
አሜን።
አይደለም እንዴ?
አሜን።
አሹ ደርሶብህ አያውቅም? መቼም መኪና እየነዳ ብዙ መኪና ተሰልፎ ቀጠሮ ኖሮ ቀይ መብራት ደግሞ ትንሽ አለፍ ሲል ቀይ መብራት ሲሆን አትበሳጭ? ምን ነካው መሪ ብደበደብ ትዕግስት ነው።
አሜን።
ትዕግስት ነው። ሃሌሉያ። ትዕግስት እኮ ነው። ደስ አይልም ወይ?
አሜን።
ደስ አይልም?
አሜን።
ተልእኮ አላችሁ።
አለን።
አንዳንዱ ደግሞ ፍቅር ስጠኝ ብሎ ይጸልያል። የመጸለይ እኮ ነው። አረ አትጸልዩም ወይ? አትጸልዩም? ጌታ ይባርካችሁ። ጥሩ እውነትን ተናግሮ የመሸበት ማደር ይባላል። ሀገር ጥሩ ነገር ነው። ሃሌሉያ። ፍቅር ስጠኝ ብለህ ስትጸልይ እንዲያው ምርር አድርጎ የሚጠላ ሰው ነው። በመስሪያ ቤት ትጠላለህ። ይጠሉሃል፣ ይነሱ ነው። ምንም አላረክም እኮ፣ ምንም አላረክም፣ ግን ትጠላለህ። ከዛ በኋላ ድሮ ሰላም የሚልህ ጓደኛ እንደ ነብር ይሆንብሃል። ወይ እግዚአብሔር ጠላታችሁን ውደዱ ተብሎ ተጽፏል ይልሃል። ልብህ ደግሞ እንዲህ እያደረገኝ፣ አዎ እያደረገ የጸሎት መልስ ነው።
አሜን።
ንገርልኝ፣ የጸሎት መልስ ነው። ሃሌሉያ። ስለዚህ እኛ መጽሐፉ አልገባንም፣ ከገባን ህይወት ነው። ሃሌሉያ።
አሜን።
አለበለዚያ የራስህን ህይወት እዚህ ያለችውን ያስነሳብሃል። በቃ እግዚአብሔር እኮ በቃ እንደዚህ እንደዚህ ትናንትና በትህትና እንደዚህ የምትል አላደርግም ትላለች። የዛን ጊዜ እቺ ሰው የምነካት በእሷ ጀርባ የሚሰራ ምናምን፣ ኧረ ጸሎት መልስ ነው። በጀርባ የሚሰራ ነገር የለም። ሃሌሉያ አሜን። የጸሎት መልስ ነው በሉ እስቲ። Okay፣ ሁለተኛ ተልኳቸው ለብዙ አብያተ ክርስቲያናት እንጂ ለአንድ አጥቢያ ስላይደለ በአንድ ቦታ ተደላድለው የሚቀመጡ ሰዎች አይደሉም። በቃ አንዳንድ ጊዜ አስረን ልናስቀምጣቸው እንፈልጋለን አይደል? ገመዱን በጥሰው ነው የሚሄዱት። አገር ቤት ዶሮ ይታሰራል። ጠዋት ይረብሻል ራሱ ለመታረድ ው ሲል ሰዎቹ ተነስተው ምን ያስጮኸ ብለው በቃ አንገቱን አይደለም ወይ? አረ እውነቴን ነው። ስለዚህ እነኚህ ሰዎች አንድ ቦታ ላይ አይቀመጡም። ለብዙ ቤተክርስቲያን የተላኩ ስለሆኑ መልእክቶቻቸውን ይዘው ከሀገር ወደ ሀገር፣ ከህዝብ ወደ ህዝብ፣ ከአጥቢያ ወደ አጥቢያ የሚሸጋገሩ ሰዎች ናቸው። አሜን። አንዳንድ ጊዜ በቃ እግዚአብሔር ሆይ ሰው ስጠን ምናምን አትሉም እንዴ? አትጸልዩም ወይ? እስቲ እንደዚህ ሰው ስጠን ብላችሁ ጸልዩ። በጣም ጥሩ፣ ጌታ ይባርካችሁ። ምን ቶሎ እንዲህ አለ። እስቲ በደንብ እንዲህ ሃሌሉያ። አዎ፣ ሰው ስጠን በሉ፣ ተነሱ እናንተ፣ ሰው ስጠን፣ ለእናንተ ጸልያለሁ። ሃሌሉያ። ሰው እንዲሰጣችሁ በሉ፣ ቁሙ፣ ቁሙ፣ ሁላችሁ። ሃሌሉያ። ትምህርቱን እቀጥላለሁ። ሰው ስጠን ብላችሁ የምትጸልዩ ሰው ብቻ ነው የምትነሱት። ሃሌሉያ። ሌላ ስጠን ብሎ የማይጸልይ እንዳይነሳ። ትምህርቱን እንቀጥል። ሰው ስጠኝ ብሎ የሚጸልይ ሰው ብቻ ይነሳ። ሃሌሉያ። ባልና ሚስትማ አብሮ እየቆመ ይመካከራል፣ ይመክራል። ሰው ስጠን አትጸልዩም? ለእናንተ ነው የምጸልየው። ወደ ጎን ዙሩ፣ ወደ ጎን፣ ወደ ሰው። የጸሎት መልስ እሱ ነው። ሃሌሉያ። ሃሌሉያ። ሰው አይደል ፈልገው፣ እሷ የጸሎትሽ መልስ ናት። ሃሌሉያ። በሉ ተነጋገሩ። የጸሎት መልስ አንተ ነህ። ሃሌሉያ። ኢየሱስ ጌታ ነው። ንገሩት፣ አንተን ነው እግዚአብሔር የሰጠኝ፣ አንቺን ነው በሉ። በቃ ቁጭ በሉ። ሃሌሉያ። መልሳችሁን አገኛችሁት? አሁን አገኛችሁ? ታዲያ እግዚአብሔር ከካሊፎርኒያ ያመጣል ከበረዶ እዚሁ እየሰጠ አንተ እኮ። ሃሌሉያ። ኢየሱስ ጌታ ነው። ስለዚህ እግዚአብሔር የሰጣችሁ አሁን የያዛችሁትን ሰው ነው። ስለዚህ ወደኋላም ዞር ብለህ አሁን ተግባባን ተግባባን ወይ? የጸሎት መልሳችሁ የት ነው ያለው? የት ነው ያለው? የት ነው ያለው? አንተ እኮ የጸሎት መልሴ ነህ፣ ባለማወቄ ነው በለና ነገር በደምብ ደስ ብሏቸዋል መቼም ገባ አይደለም? የጸሎት መልስ አይመስልም? እስቲ ያት እስቲ ይኸው አይመስልም? ከየት ያምጣ እግዚአብሔር? ከሆምቱም ጁርቱ ያምጣልህ። ከካናዳ የተቀባው ነው አጠገብ ያለው ነገር አይደለም ወይ? ነው እኮ አጠገብ እዚሁ እኮ ነው ያለው። እዚህ ያለውን ሰውዬ በእጅ ያለ ምንድን ነው? ወርቅ እንደ መዳብ ታዲያ ሰው እንደ መዳብ እየቆጠርክ እግዚአብሔር ከየት ይሰጣል?
ይቆጠራል።
አይሰጥም። በጥቂቱ የታመነ በብዙ ይሾማል። Brother፣ እኔ ባንተ እጠቀማለሁ ብለህ ነገር በአንቺ እጠቀማለሁ። አሜን። እዚህ እኮ ነው እኛ አጠገባችን ያለውን ንቀን ከየት እግዚአብሔር ሰማይ ቀዶ አያወርድ፣ ከሀገር ሀገር አያመጣም። በእህት ነው የሚጠቀመው። ሰው ስጠኝ ብለህ ጸልይ የለም በልእህቴ እኔ ጸሎት መልስ ነሽ፣ እስከ ዛሬ ተሸውጃለሁ፣ በአንቺ እጠቀማለሁ። የተሰጠኝ ሃሌሉያ። መልሳቸው አይደለም እንዴ? አሁን የጸሎት አቅጣጫቸውን ቀይሩና አመስግኑ። ምክንያቱም እህትና ወንድም ስለተሰጠ ማለት ነው። አመሰግናለሁ ስለሷ። እንዲህ እኮ ነው የሚባለው አይደለም ወይ? እኛ አጠገባችን ያለውን ሰው ንቀን ሌላ እንፈልጋለን አይደለም? ስለዚህ እግዚአብሔር ይህን አስደስቶ ከየት ያምጣላችሁ ሰው እ? ከየት ይምጣ? ንገሩኝ። ከየት ይምጣ?
እዚሁ ያለው።
እ? ከየት ይምጣ? ታጠገብህ። ሃሌሉያ። ስለዚህ ከሆነ ከሰማይ ምናምን እግዚአብሔር አያመጣም። በቃ አጠገብ ያለው ነው። አንተ ነህ፣ ሃሌሉያ፣ አንተ ነህ የምትመጣው ወደ እኔ፣ አንተ ነህ የሰጠኝ ብለህ ተነጋገር። በቦክስም ቢሆን እንደሱ ጥሩ ነው። ቦክስ ጀምሯል። ነቃ ብለሽ አንቺ ስጦታ አይነሽ በቦክስ አለ አልነቃ ብላ ነው። እንደ ጴጥሮስ ጎን መታ ስታነቃ ነው። ጌታ ይባርካል። ሐዋርያት ከላኪያቸው ከጌታ ከኢየሱስ ክርስቶስ ጋር እጅግ የቀረበ ግንኙነት የነበራቸው፣ አስተምሯቸው ወይም ትምህርታቸው፣ doctrine ኣቸው ከእርሱ ያገኙ ናቸው። ከማን? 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 ከኢየሱስ። Okay፣ ይሄ መጽሐፍ ነው። ገላትያ መጽሐፍ 1 ከ11 እስከ 12፣ ማቴዎስ ወንጌል ምዕራፍ 28 ከ19 እስከ 20። ቴር ነው። ተማሪ ተማሪ፣ አይዞሽ፣ ነፃነት አለሽ። ጌታ ይባረክ። እግዚአብሔር ያድናል።
አሜን።
ብለሽ መማር ጥሩ ነው። አንዳንድ ጊዜ ድግምትና ዱካክ ይሰበራል። እኛም ዱካክ ተጫውቶብናል። እባክሽ እዛ በዱካክ ዝም ዱካክ እንሰብራል። ሃሌሉያ።
አሜን።
ማቴዎስ ወንጌል 28 ከ19 እስከ 20። ስለዚህ ሂዱና ሕዝቦችን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርት አድርጓቸው፣ ያዘዝኳቸውን ሁሉ እንዲጠብቁ አስተምሯቸው። ምን ያልኳቸው? እስቲ አንብቡ በእናንተ መጽሐፍ።
ያው አንብቢ ጮክ። ማቴዎስ ወንጌል 28።
28 19።
እሺ፣ 28 ያገኘ ሰው የለም የሚያነብ?
ከ19 ነው።
አንብቡልኝ። ሃሌሉያ።
እርሱም በፍርድ ወንበር ተቀምጦ ሳለ ሚስቱ ስለ እርሱ ዛሬ በሕልም እጅግ መከራ ተቀብያለሁና በዚያ ጻድቅ ሰው ምንም አታድርግ ብላ ላከችበት።
28:11 እኮ ነው።
ማቴዎስ 28 ቁጥር 19 እስከ 20።
Okay፣ ስልጣን ሁሉ በሰማይና በምድር ተሰጠኝ።
እሺ።
እንግዲህ ሂዱና አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችኋቸው ያዘዝኳችሁን ሁሉ እንዲጠብቁ እያስተማሯችኋቸው።
ማንም ምን እንዲጠብቁ አለ?
ያዘዝኳቸውን።
ሌላ ተፈላሰፉ ብሏል? ከሌላ ቦታ አምጡ ብሏል? ከሌላ ቦታ ፈልጉ ብሏል? ከማን የተቀበሉትን?
ያዘዝኳቸው ከኢየሱስ።
ስለዚህ ትምህርታቸው ከእሱ የሰሙትን ከእሱ የተቀበሉትን ብቻ ነው። ሌላ አይጨምሩም፣ አይቀላቅሉም። የታዘዙት ያንኑ ትምህርት ምን እንዲሉ ነው? እንዲያስተምሩ ነው። እኛ ችግራችን ምንድን ነው አሁን? ከዛም ከዚህ ማለት አረ አይሰራም በሉና ንገሩልኝ፣ ንገሩልኝ።
አይሰራም። አይሰራም።
ሃሌሉያ። የቀደሙ ምንም አይነት የሐዋርያ መገለጥ ከቀደሙት ሐዋርያት ትምህርት ጋር ምን ማለት አለበት? መስማማት። ገላትያ መጽሐፍ ምዕራፍ 2 ቁጥር 1። ሐዋርያትና ነቢያት ከመዳን ምስጢር በተጨማሪ የቤተ ክርስቲያን ወይም የአካሉ ምስጢር በይበልጥ የተገለጠላቸው ሰዎች ናቸው። ገብቷችኋል? በይበልጥ ይሄ ኤፌሶን መጽሐፍ ምዕራፍ 3 ከ3 እስከ 6 ማንበብ እንችላለን። ኤፌሶን 3 ከ3 እስከ 6። ሐዋርያትና ነቢያት ጌታ እንደሚፈልገው ምንድን ናቸው? የቤተ ክርስቲያን መልእክተኞች። አሁን አንዳንድ ጊዜ ትንቢት የተናገረ በሙሉ ነቢይ አይደለም ነው እንዴ? አይደለም። ስለ ነቢይ ነገ maybe ስናይ እናገር ይሆናል። ሐዋርያት የቤተ ክርስቲያን ተካዮች ናቸው። የሐዋርያት ምልክቶች ሁለተኛ ቆሮንቶስ ምዕራፍ 12 ከ11 እስከ 12፣ የሐዋርያት ሥራ ምዕራፍ 2 33 ምን ይላል? እኔ ልድገመው። ሁለተኛ ቆሮንቶስ 12 ከ11 እስከ 12። እኔ ምንም ባልሆን እንኳን ከዋነኞቹ ሐዋርያት በምንም አልጎልም። በእርግጥ የሐዋርያነት ምልክት በመካከላችሁ በምልክትና በድንቅ ነገር በተአምራት በሁሉ በትዕግስት ተደረገ። የሐዋርያ ምልክት በመካከላችሁ በምን ተደረገ ይላል? በትዕግስት። በምን? በድንቅና በተአምራት። በድንቅና በተአምራት። እግዚአብሔርም ከነሱ ጋር ቃሉን በድንቅና በተአምራት ምን ይል ነበር? ያጸና ነበር። አሁን አንዳንዴ ብድግ ብለን ሲሞቀን ምንድን ነን እንላለን? ሐዋርያ አንልም እንዴ? ነን እኮ ነን። ደስ ሲለን ደግሞ ፓስተር ነው፣ ማንም አልሾመንም። ጌታ ነው የሚሾም። Brother አትቸኩል፣ ተረጋጋ። መረጋጋት ጥሩ ነው። ምን በል ምን በል? ሃሌሉያ። Okay። የመጨረሻው የሐዋርያት ማረጋገጫና ማህተም ስራቸውና የስራቸው ፍሬ ነው። ስራቸውና የስራቸው ፍሬ ነው። ምንድናቸው ሐዋርያት? ሰራተኞች። አሁን እነኚህ ሁሉ ሌሎች ነገ እናገራለሁ። ሌላው እናንተስ ይላል የስራዬ ለገላትያ ሰዎች ምንድን ናችሁ ይላል? ማህተም ወይም ማረጋገጫ። ምን አይነት ስራ ነበር ሐዋርያ ጳውሎስ የሰራው? እስኪ መጽሐፍ ቅዱስ በብዛት የጻፈ ሰው ማለት ነው ጳውሎስ።
ክርስቶስ ስንቴ ነው የተገረፈው?
አንዴ።
ሐዋርያ ጳውሎስ ስንቴ ተገርፏል?
አምስት።
40 ጊዜ።
አምስት ጊዜ።
እ?
40 ጊዜ።
40 ጊዜ አምስት።
አንድ ሲጎል።
አንድ እሷ አምስት አለች። እሺ፣ 40 ጊዜ 40 ሲጎድል ነው 40።
39 ጊዜ አምስት።
39 አምስት ጊዜ ተገርፏል። እሺ።
ያ 39 ጊዜ
አምስት ጊዜ ተገርፏል። በጣም ጥሩ። ከኔ በላይ
ታደርጋለህ።
ታደርጋላችሁ።
በመገረፍ።
ከኔ በላይ ምን ትላላችሁ? ኢየሱስ እሱስ የክርስቶስን ስጋ በስጋዬ የክርስቶስን ማኅተም ተሸክሜ እዞራለሁ።
አንዴ። አምስት።
የመከራው ደግሞ ተካፋዮች እና እኛ ሁሉ ደስታዋ ነው ደስ የምትለን አይትለንም? አሁን ከዚህ ከቪየና እንደው ተነስተህ ራቁታቸውን የሚሄዱበት ሀገር ወንጌል እናገለግላለን ብል ምን ቆይ መጀመሪያ ነገር በጥበብ ነው ስለተባለ አይደል ነው እኮ፣ በጥበብ ነው ስለተባለ ውሃ አለ ወይ? ምግብ ምንድን ነው? ምግብም አትይዝም፣ ውሃም አትይዝም። በሽክና በቅል ምናምን የሚቀዳ ውሃ አለ፣ እሱን ትጠጣለህ። የምንጭ ነው። በቃ ወረድ ወረድ የሚል እንደዚህ ገፈፍ ገፈፍ አድርገህ ተልእኮ ካለ እኮ ነው። ተልእኮ ተሌለ የፀሐዩ አናት አናትህን እያለ እንደ ኩንታል አይሱዚ ተጭነህ የሆነ መንገድ ላይ ትደርሳለህ። ከዛ ደግሞ በእግርህ እዛ ስደት ቋንቋቸውን አያገባኝም ምናምን አይሰራም። ቁንጫም ቢኖር ታገለግላለህ ማለት ነው።
ኢየሱስ ጌታ።
አሜን። አሁን እኛ ከ comfort zone መውጣት አንፈልግም። ሐዋርያዊ ቅባት ግን comfort zone ላይ
አይሰራም።
ምን አይልም፣ አያስቀምጥም። አገልጋይ ስትሆኑ ዕለት ዕለት የሚከብድብኝ የማ ጉዳይ ነው ይላል ጳውሎስ። ስለዚህ ለራሳችሁና ለመንጋው ተጠንቀቁ። ዕለት ዕለት የሚከብድበት ነገር አለ። እኛ ደግሞ ዕለት ዕለት የሚከብድብን ነገር አለ። የለም? ትስቃለህ። የምርጫው ጉዳይ ነው። አይከብድብንም ወይ? እኔ እኮ ላውጣላችሁ ነው። አሁን እኮ በቃ ማውጣት አለበት። ሃሌሉያ። አንተ ራስህ የተመረጥክ ምርጥ ነህ። ምርጥ መሆን አይበቃም ወይ? ሃሌሉያ። ምን ያታግላል? አሁን እኛ ችግራችን ምንድን ነው? ተልእኮ የለንም። ተልእኮ የሌለ ሰው የሚጋፋው እዚህ ነው። ሰምታችሁኛል? ተልእኮ የሌለ ሰው እዚህ ነው ግፊያው። ተልእኮ ታለ እዚህ ግፊያ አትፈጥርም። እየጎተትክ አምጥተህ ነገር ደህንነት አንተ አስተምር ትሄዳለህ። ደግሞ ይሄኛውን ደግሞ አንተ ጸልይለት ብለህ ምን አገባህ?
አሜን።
ስራ እኮ እየሰራህ ነው።
አሜን።
ገብቶሃል? አሁን እኛ እዚህ ጋር ነው በቃ ግፊያው ዥንብር የምንፈጥረው። ገብቷችኋል አይደለም? ስለዚህ ተልእኮ መልእክት አላችሁ። መልእክተኛ ናችሁ ወይ? አሁን ደከማችሁ። አየህ፣ መልእክተኛ ናችሁ። ሃሌሉያ። መልእክት አላችሁ። እንግዲህ እየጎተታችሁ ማምጣት ነው። ትእዛዝ ቴት ወደ ዓለም ሁሉ ወንጌልን ለፍጥረት። መቼም ዓለም አቀፍ ሰባኪ ሲባል ሰምታችሁ አታውቁም? የለም እንዴ? ዓለም አቀፍ ሰባኪ የለም ወይ? ዓለምን አልዞረም? አልዞረም? ዞሯል። ጌታ እንዲህ ብሎ ነው የሚመልሰው። ቀና ብላችሁ መልሱ። ዓለምን ዞሯል አልዞረም? ዞሯል ይላል። እናንተስ? የኔ ጥያቄ ከፈራችሁ እንዲህ እንደዚህ ዓለምን ዞሯል አልዞረም? ዓለም አቀፍ ሰባኪ ዞሯል።
ፓስተር ገብሩ።
አዎ፣ ጌታ ይባርክ። ወንጌላዊ ገብሩ 47 ምናምን ሀገር ሄዷል።
ግን እኮ
መጽሐፍ ቅዱስ ዓለም ብሎ የሚጽፈው cosmos ነው፣ system ነው። ወደ ዓለም ሁሉ ሲል ወደ cosmos ኡ ነው፣ ወደ system ኡ። ፍጥረት የሚባለው ደግሞ ማን ነው? ወደ ሳይንሱ ዓለም፣ ወደ ትምህርቱ ዓለም፣ ወደ ስራው ዓለም እኛ ገብተናል እንዴ? ገብተናል ወይ?
አልገባንም።
ስለዚህ ወደ ዓለም ለመሄድ matured መሆን ይጠይቃል። እግዚአብሔር mind አልሰጣችሁም? ሰጥቷችኋል። እስቲ mind አለኝ በሉ፣ mind አለኝ በሉ። ስለዚህ መግባት ወደሚገባችሁ ክልል ነው ሰብራችሁ መግባት ያለባችሁ። እዛ ክልል ላይ ገብታችሁ ወንጌልን እዛ አካባቢ ላሉ ሰዎች ምን ትላላችሁ? ሰብካላችሁ። ወደ ሙዚቃው ዓለም ዲያብሎስ በዛ እኮ ተቀብቶ ለሕዝቡ ሁሉ ጉድ ያደረገው። እኔ ወደ ጎጃም ለአገልግሎት ነው የሄድኩ። ጎጃም ሐዋሳ እንደ ጴጥሮስ ሶስቴ ከዳችኝ የሚል እንደው እንደ መዝሙር ከፍቷል ሰውየው። እና ከጎኔ ጫት ይቅማል፣ እኔ መጽሐፍ አነባለሁ። መርቅኖ አንተ ይሄ አይገባህም እንዲህ አለኝ። ምኑ አልኩ። ይሄ ሙዚቃው፣ እኔ ሙዚቃው የምሰማበትም ጆሮ የለኝም። በኋላ ስማለሁ፣ በደንብ እሰማለሁ። እንደ ጴጥሮስ ሶስቴ ከዳች እንዴ አንተ በአንድ ሌሊት ሶስቴ የተከዳዳች ስዞሩ ነው የምታድሩት አሉ።
በአንድ ሌሊት ሶስቴ ሰው ይከዳል እንዴ? እስቲ የተከዳ በአንድ ሌሊት ሶስቴ ከዳችኝ ይላል። እሱስ ከድቶ እንደሆነ ማን ያውቃል? ማንም አያውቅም። ስለዚህ ሰውን የሚያጃጅለው ወደ ሙዚቃው ዓለም እነ ጆሲ ልከናል። ሃሌሉያ። ወደ ሙዚቃው ዓለም በቃ ወደ ሳይንሱ ምናምን ዓለም ደግሞ ይሄ አስተማሪ ምናምን ተማሪ እነ ካሳው ነ ወደ ሳይንሱ ዓለም በቃ መግባት ነው። እነ ፕሮፌሰር እንትና እነ ዶክተር ምናምን በቃ ቁጭ። ሃሌሉያ። ወደ ስራው ዓለም እናንተ ወደ ምትሰሩበት መስሪያ ቤት ያ እኮ ነው ወንጌል። እኛ ወንጌል ከዛ ጡረታ ወጥተናል። እዚህ አይደለም እንዴ? ጡረታ ወጥተን ቁጭ ብለናል። ጌታ ሆይ ሰው ስጠን አምጣ፣ አያመጣም። ሂድ፣ ያው ሰው ከጎን ያለው ሰው ነው። ስለዚህ ወንጌል ወዴት ነው? ወዴት ነው? እስቲ አመጣለሁ ብሎ ሃሌሉያ። አይ ላቆም መሰለኝ ደክሟቸዋል። አመጣለሁ ብሎ ሃሌሉያ። እስቲ ንገሩ፣ ጎናቸው ያለው ሰው ታያለህ፣ ቆይ አመጣለሁ ብሎ እንዲያውም በደንብ በሉ፣ ታያለሽ፣ ቆይ አመጣለሁ በሉ። ሃሌሉያ። ብሉይ ኪዳን እኮ ቢሆን በጣም ቆንጆ ነበር። ታውቃላችሁ፣ የብሉይ ኪዳን አገልግሎት እኮ ወንበር የለውም። ደስ አይልም? ደስ አይልም ወይ? ነህምያ፣ እዝራ ምናምን ሲያነቡ ሙሉ ቀን ቆመው እኮ ነው የሚለው። እኛ ወንበር ላይ ቁጭ ብለን ራሳችን እኮ በቃ የብሉይ ኪዳን የማደሪያው ታቦት የሚያርፍበት ቦታ የሙሴም ድንኳን ይሁን የዳዊት ድንኳን ወንበር የለው። እኛ እኮ ወንበሩ ሞቆን ነው የተቸገርነው። ወንበር ለቀቅ አድርገህ ሰው አምጣ brother በልኝ። ሃሌሉያ። ተቀማጭ አትሁን። ሃሌሉያ። መቀመጫ በሰማይ እንጂ በ church አይደለም። ሃሌሉያ። በአብ ቀኝ በሰማይ ስፍራ ተቀምጣችኋል ይላል እንጂ በ church ተቀምጣችኋል አይልም። ስለዚህ ንገረኝ፣ ስበከው እስኪ። ሃሌሉያ። መቀመጫ በአብ ቀኝ በሰማይ ስፍራ ነው፣ በ church አይደለም። መስክርና ሰው አምጣ በለው። ሃሌሉያ። ጸጋ ይስራ። አሜን። እኛ እዚህ ተቀምጠን ተቀምጠን እኮ አለቅን። ተቀምጠን አላለቅንም እንዴ? አላለቅንም ወይ? ስለዚህ መቀመጫችን ቤት ነው፣ በአብ ቀኝ አይደል? በ church ነው ወይ?
አይደለም።
እኛ እኮ በቃ ዝም ብለን ቁጭ ብለን ቁጭ ብለን ቁጭ ብለን ውጡና ወንጌልን ስበኩ።
አሜን።
ውጡና ወንጌልን እስቲ ጥሪ ያለው ሰው አሁን እንጸልያለን።
ስበኩ።
አሁን የጸሎት ፕሮግራም ነው። ጥሪ ያለው፣ ጥሪ ያለኝ የሚል በቃ የምንጸልየው ለባለ ጥሪ ብቻ ላለው ሰው ነው። ሃሌሉያ። አሁን ጥሪ ላላችሁ ሰዎች እጸልያለሁ። ሃሌሉያ። እኔ በዚህ በጥሪያችሁ ፍሬያማ እንድትሆኑ ለእናንተ ጸልያለሁ። ጥሪ የሌላችሁ ደግሞ እግዚአብሔር አላልኩም። ጥሪ የሌላችሁ ሰዎች ደግሞ ጥሪ ባላቸው ሰዎች እንድትጎመጁ ነው የምጸልየው። ሃሌሉያ። ምክንያቱም በትሩን ላጠውና ውሃ ውስጥ ምን በለው ሲያዩ ምን ይላሉ? ከዛ በኋላ ይወልዳሉ አለ። ሃሌሉያ። ምን ኃያላን ኃያላን ይወልዳሉ አለ። በቃ ጥሪ ካላቸው ሰዎች ተካፋይ ሁኑና ኃያላን ውለዱ። ሃሌሉያ። አይሻልም ወይ? አይሻልም ወይ? እኛ ከርፋፋ ቀና አልወጣም ያለው ተብሎ የተዘፈነለት አይደለንም። ሃሌሉያ። እነሱ እዛ ነው ያሉት። የዘፋኙ መንገድ ይሄ ዘፋኝ ምናምን የነ ጆሲ እንግዲህ ስማ፣ ይሄ በዚህ ሰፈር የሚዘፍኑት ምናምን ጠቅላላ ሃሌሉያ። ይሄ ነካስሽ ደግሞ እዛ በትምህርት ቤት በምናምን ሃሌሉያ። ማን ነው ይስቃሉ። በቃ በምትሰሩበት መስሪያ ቤት ሁሉ መልእክተኛ ነህ። ዛሬ መልእክተኛ አድርገን ልካቸው። ሃሌሉያ። የትም መስሪያ ቤት ይሁን፣ የትም ግባ፣ የትም ቦታው መልእክተኛ ነህ። ሰውየው እኮ አሉ ሊስትሮ የዶክተሩን ጫማ የጠረገ ሰላም አለኝ ይላል አሉ። እዛ ቁጭ ብሎ አይደል? እዛ ወዲህ ሰውየው ዶክተሩ ሲያው ለራሱ ናላው ዞሮበት ሲጨነቅ አድሮ ግራ ገብቶት ነው የመጣ። አንተ ሊስትሮ ነህ ሰላም አለ አለኝ። ማነው ሰላም የሰጠ?
ኢየሱስ።
ስለዚህ ከነ ሊስትሮ ሳጥኑ ሰው ዶክተሩን ይዞት ሄደ። ማን ሊስትሮ?
አሜን። እሰይ።
እርሱ እኮ ስራ እየሰራ ነው፣ እየጨረገ እየመሰከረለት ነው ለሰው እያዳነው።
አሜን።
እኔና እናንተ እኮ እዚህ ቁጭ ብለን በቃ የሚታሰበን ነገር ቢኖር የቦታው ጉዳይ ነው፣ የሊዙ ጉዳይ ነው አይደል? ቦታ ነው። ጧትና ማታ ጥያቄያችን፣ ጸሎታችን ቦታ ነው። ቦታ የለም፣ በ church ምንም ቦታ የለም። ቦታ ርስት ሊዝ የሚሸጥ ቦታ የለም። ይውጣላችሁ። ሃሌሉያ። ቦታ ቦታ የት ነው ያለው?
የለም።
በቃ የኔና የእናንተ ስፍራ መንግስተ ሰማያት እዛ ነው። ለንጥቀት መዘጋጀት ነው።
አሜን።
ይሄ ለሆነ ሆነ አይደለም። እኛ ስንነጠቅ ሌላው እንዳይቀር ሄደን መመስከር ነው።
አሜን።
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 ይቺ ድምጻችሁ ጠፋች። አየህ፣ ለንጥቀት አልተዘጋጃችሁማ።
አሜን።
ድምጻችሁ ጠፋ አለች። ሃሌሉያ። አሁን ጥሪ ያላችሁ ሰዎች ብቻ ወደዚህ ኑና አብረን እንጸልይ።
አንተ ጥሪ ያለ ለምኖች ውጭ ያሉት እነማን? ልክ ሄደም እዛ እብዶች ሆስፒታል ሄደህ መስከር። እዛ እብዶች ያሉበት ጋር ሄደህ እጅን እየጫን አለው እኮ። ሃሌሉያ። አንተ ይኸውልህ እንደተፈወስክ መፈወስ አለብህ። ሃሌሉያ። ኑ በሉ፣ ኑ እንጸልያለን። ምን ትፈራላችሁ? ሩጫ ጀመረች ያቺ አንድ።
ይችን እንደው ማን ይቅረጽ?
ሃሌሉያ።
ሁሉም ነው የተጠራው።
ጥሪ ያላችሁ አይደል? ሁላችሁ ነው የምጸልይ።
ታዲያስ
እጅ ለእጅ አሁን።